Art school የኢትዮጵያ ኦርቶዶክስ ቤተክርስቲያን የስዕል ትምህርት ይሰጣል ወይ? የቤተ ክርስቲያን ሰዓሊ ለመሆን የሚያስፈልገው ዲሲፕሊናዊ እውቀት፣ ኦርቶዶክሳዊ ላይ ኦርቶዶክሳዊ ማንነት ይማራሉ አይማሩ? በ cubism፣ በ abstract ምናምን ቅዱሳንን መሳል አትችልም። በ hyper realism መሳል አትችልም። ብዙ አይነት style ኦች አሉ። የቤተ ክርስቲያን አካል የሆነ ሰው ራሱ ስሎት ራሱ በቤተ ክርስቲያን አካል በሆነ በካህኑ አማካኝነት ቅዱስ መንፈሱን እግዚአብሔር ካላሳደርንበት ያ ስዕል ቅዱስ ስዕል አይደለም። ዞሮ ዞሮ ስዕሉ የተወሰደው የካቶሊኮች ቤተ ክርስቲያን ስዕል ነው። ያ ተወስዶ minor modification ተደርጎበት አንዳንድ element ኦች ተጨምረው ነው ዲያቆን ሄኖክ ኃይሌ መጽሐፉን ያሳና ለምሳሌ አሁን እነ ጁሊየስ ቮን ካሮስፊልድ የሳለው ስዕል ነው ቦሌ መድኃኔዓለም ያለው እና እኔ አሁን እዛ ገብቼ አልቅሼ ነው የወጣሁት። አርመኖች ግን እንደዛ ስላሉ በኢትዮጵያ ኦርቶዶክስ ቤተክርስቲያን ትውፊት አርሴማን ይገልጻል ማለት ግን አይደለም ያ ስዕል። ምክንያቱም የእኛ ትውፊት መላእክትን እርቃን አድርገን አንስልም።
ሰላም ጤና ይስጥልኝ የሀሰሳ መጽሐፍት ተከታታዮቻችን፣ ይህ እንግዲህ በመንፈሳዊ መጽሐፍትና ታሪካዊ መጽሐፍት ላይ ትኩረት አድርገን የምናዘጋጀው መርሃ ግብራችን ነው። የተለያዩ ጸሐፊያን ደራሲያንን እናቀርባለን፣ ቃለመጠይቅ እናደርጋለን፣ መጽሐፍቶች ላይ ሂስ እንሰጣለን፣ ዶክመንተሪዎችንም ለመስራት ጥረት እናደርጋለን በዚህ ዩቲዩባችን ማለት ነው። ስለዚህ ዛሬ እንድትከታተሉን እየጋበዝን ከኦርቶዶክሳዊ ቅዱሳት ስዕላት የተሰኘን መጽሐፍ መምህር ኃይለማርያም ሽመልስ ባዘጋጀልን መጽሐፍ ላይ መሰረት አድርገን ቃለ መጠይቅ እናደርጋለን። እሺ ኃይለማርያም ሽመልስ እንኳን ወደ ሀሰሳ መጽሐፍት መርሃ ግብራችን ሰላም መጡ። እስኪ ስለ ራስ የተወሰነ ነገር ገለጽልን። ሙያ፣ የት ዩኒቨርሲቲ እንደተማርክ።
እሺ፣ እኔም ጋብዛችሁ እዚህ ፕሮግራም ላይ ስለጠራችሁኝ ከልብ አመሰግናለሁ። ያው ስሜ ኃይለማርያም ሽመልስ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ስዕላት ዙሪያ ጥናት ማደርግ እንዲሁም ቅዱሳን ስዕላት የምስል የቤተክርስቲያን አገልጋይ ልጅ ነኝ። እንዲሁም በማህበረ ቅዱሳን የቅዱሳን ስዕላት ስልጠና እዛ ላይ በማስተማር እያገለገልኩ እገኛለሁ። እንዲሁም ደግሞ ተጨማሪ ይሄ አንዳንድ በስዕላት ዙሪያ የሚነሱ ጥያቄዎች፣ ጉዳዮች ላይ ምላሽ በመስጠት፣ ስልጠና በመስጠት፣ በማስተማር የሰንበት ትምህርት ቤቱ ግቢ ጉባኤ እንዲሁም ደግሞ ለህንፃ አሰሪ ኮሚቴዎች የስልጠናና የማማከር አገልግሎት እሰጣለሁ። የስልጠናና የማማከር አገልግሎት በተለይ ለህንፃ አሰሪ ኮሚቴዎች የነፃ አገልግሎት ነው። ምንም ክፍያ የለውም። አስፈላጊውን ጊዜ ከሰጡ ጥሩ ማማከር ከዲዛይን ጀምሮ ያው ቤተክርስቲያን የራሱ የሆነ የአቀማመጥ ስርዓት ስላለው ያንን ዲዛይን ስራ እሰራለሁ። ይሄ በመንፈሳዊ ነው። በዓለማዊው በመቀሌ ዩኒቨርሲቲ የጤና ሳይንስ ኮሌጅ የ clinical pharmacy፣ clinical oriented pharmacy በ bachelor's degree ያው የተመረኩ ነኝ። Pharmacist ነኝ። ለተወሰኑ አመታት በ clinical pharmacy ው ጥቁር አንበሳ specialized ሆስፒታል የ research education drug policy case team አለ፣ መምሪያ አለ። የዛ መምሪያ ውስጥ ላይ በመስራት እንዲሁም መምሪያ ኃላፊ በመሆን ሀገሬን አገልግያለሁ። አሁን ደግሞ የግል import company ላይ እንደ technical manager በጎን በመሆን በመስራት እንዲሁም ደግሞ ቅዱሳን ስዕላትን ለህንፃ ቤተክርስቲያን እንዲሁም ደግሞ ለግል ለሚፈልጉ ጊዜ በመስጠት እየሰራው ነው። የራሴ ቅዱሳን ስዕላት ስቱዲዮም አለኝ። በተጨማሪም በቅዱሳን ስዕላት ዙሪያ website በማዘጋጀት ጠቃሚ ጠቃሚ የሚባሉ ለኦርቶዶክሳውያን የሚጠቅሙ ድረገጽ አዘጋጅቼ ከ2014 2015 በፈረንጆች አቆጣጠር ወደ 8 9 ዓመት ይመስለኛል የሆነው ድረገጽ አለ። እዛ ላይ ተከታታይ ትምህርቶችን አስቀምጫለሁ። PDF ኦችም አሉ፣ resource ኦች ያገኛሉ እና እነዚህን በማድረግ ያው ቤተክርስቲያን ያገለገልኩ ነው። እንደ እግዚአብሔር ፍቃድ ደግሞ በዘንድሮ ደግሞ በልዩ ሁኔታ ደግሞ ያው ይሄ መልቲ ሚዲያውን በመጠቀም ደግሞ ተጨማሪ ያሰብኳቸው ነገሮች አሉ። እንደ እግዚአብሔር ፍቃድ ያው ቤተክርስቲያን በእንደዚህ በእንደዚህ ያገለገልኩ ነው።
ቅዱሳት ስዕላት ላይ አሁን ያሉ ወቅታዊ ችግሮች አሉ፣ ከመጽሐፍ cover ከማድረግ ጀምሮ ማለት ነው። እና እስኪ መሰረታዊ ችግሮቹ የምታያቸው በመጽሐፍ ላይ በደንብ የተተነተንካቸው ጉዳዮች አሉና አንባቢያንም ይህንን ልታነቡ ትችላላችሁ። በደንብ ችግሮቹን መፍትሄዎቹንም ስላብራራ እና እስኪ ችግሮቹን አንሳቸውና ከዛ ምንድን ነው ማድረግ ያለብን፣ መፍትሄውስ ምንድን ነው የሚለውንም ብትገልጽልን።
እሺ፣ ያው መጽሐፉን ማብራራት እንዳይሆንብኝና እንዳላሰለቻቸውም ግን major major የሚባሉ ችግሮች አሉ። አሁን ምንድን ነው መጀመሪያ ችግሩን የበለጠ ለመረዳት ቤተ ክርስቲያን የነበረችበት ይሄ መንፈሳዊ ልዕልና የስዕላትን ቦታ ሰው መጀመሪያ መረዳት አለበት። ከፍ ያለውን ያንን ነገር ሰው ካወቀ ምን ያህል እንደወረድን ይገባዋል። ይሄ መነሻውን ያላወቀ ሰው አሁን ያለበትን ቦታ ላይረዳ ስለሚችል ማለት ነው። ስለዚህ አሁን የኔ የመረጃ ችግር ስንል ወይ ስለ ስዕላቱ ጉዳይ የሚያውቁ ሰዎች ወጥተው እንዲናገሩ platform የለም። ሁለተኛ ነገር ደግሞ የሚያውቁትንም ደግሞ ሁሉን ነገር ተዘርግፎ አይነገርም። ምክንያቱም ሚስጥርም ስለሆነ ነው። ምክንያቱም ለመንገደኛ አትነግረውም። ይህም አንድ ቤተክርስቲያን ትውፊት ነው። ምክንያቱም አሁን አንድ ሰው ከልቡ መጥቶ ለማወቅ ካልፈለገ ዝም ብለህ መጥተህ አትነግረው። እኔም አሁን አንዱ ያጋጠመኝ ያ ክፍተት አለ። ምንድነው ያው የማውቀውን share በማረግበት ሂደት ውስጥ ላይ ሰው ይንቃል። የሚገርም እና ከአባቶችም ብዙ ነገር የተረዳሁት ለመማር ፍላጎት ያለው ሰው ካልሆነ በስተቀር ሁሉን ነገር መነገር የለበትም። ይሄ አንድ ክፍተት አለ። ስለዚህ ሰው በቀላሉ information ኖች ላያገኝ ይችላል። ሌላኛው ደግሞ የቅዱሳን ስዕላቱ አሁን በተለይ ህንፃ ቤተክርስቲያን የሚያሰራው ስዕል የሚያስለው አካል ከንጉሱ መውደቅ ወዲህ ምእመኑ ነው። አብዛኛው ምእመን ደግሞ አብዛኛው የ economic center ያለው፣ political ትኩሳት ያለው፣ አቅም ያለው ሰው ያለው አዲስ አበባ ነው። ስለዚህ እንደ ታሪክ አጋጣሚ ሆኖ አዲስ አበባ ላይ የ20ኛው መቶ ክፍለ ዘመን መጀመሪያ አካባቢ የምዕራባውያን ውጭ ሀገር ሄደው ተስሎ ስዕል ተምረው የመጡ ሰዎች ተጽዕኖ ስላደረጉ የዛ ተጽዕኖ የመንፈሳዊ የስዕል ሂደቱን ሰበረው ማለት ነው። ስለዚህ አሁን እዚህ ከተማ ያለው ሰው የሚያውቀው የስዕል መረጃ ያለው የካቶሊኩን ሆነ ማለት ነው። ስለዚህ ከልጅነቱ ያደገው ያ ትውልድ ለምሳሌ በ70ዎቹ በ80ዎቹ የተወለደ ሰው አሁን የ30፣ የ40፣ የ50 ዓመት የሆነ ሰው አቅም አለው፣ ገንዘብ አለው፣ ሙያ አለው፣ ቤተ ክርስቲያኔን ላግዝ ብሎ ይመጣል ማለት ነው። ሲመጣ financial አቅም ያለው ሰው ምንድን ነው የሚያውቀው? በልጅነቱ ያየው ለምሳሌ የቅዱስ ሚካኤል ስዕል ሰይጣን እየረገጠው ያለውን ስዕል ያያል ማለት ነው። ስለዚህ ያንን እያየ ስለሆነ ያደገው የአባቴ ወይም አያቴ የጸለየበት ነው ይልና 100 ዓመት ያልሞላውን ስዕል የኢትዮጵያ ኦርቶዶክስ ስዕል አድርጎ ይቆጥራል ማለት ነው። ከዛ የኢትዮጵያ ኦርቶዶክስ ስዕል ብሎ አምጥቶ ለምሳሌ ጎላ ሚካኤል ያ ስዕል በግብዳው ተስሎ ተለጠፈ ማለት ነው። ስለዚህ ይሄ ነው። ስለዚህ የሚያሰራው አካል ያለው መረጃ የጥንቶቹን ቤተክርስቲያን ስዕል አያውቅም ማለት ነው። ሁለተኛ ደግሞ የሚያስለው አካል ብቻ ሳይሆን ሰዓሊውም ደግሞ በእነዚህ ስዕሎች ነው ያደገው፣ አዲስ አበባ ያለ ሰዓሊ። ስለዚህ አሁንም በሱ የመድኃኔዓለም ስዕል ብሎ የሚያስበው ልክ እጆቹን እንዲህ ያለው ማለት ነው።
ወይም ደግሞ አይኑን
ጨፍኖ እንደዚህ ያለው። ለምሳሌ አይኑን ጨፍኖ እንዲህ ያለው ካርሎስ ፓሪስ የተባለ ጣሊያናዊ የሳለው ሰዓሊ ካቶሊክ ነው።
Realistic ነው ደግሞ ስዕሉ።
አዎ፣ አይ realistic ን ስልቱን ትተን እንኳን ነው መልእክቱ ራሱ ነገረ ሃይማኖቱ በቃ የልም ያለ ነው። በቃ የኛ አይደለም። አሁን የካቶሊክ ቤተክርስቲያን ላይ ይሸጣል አሁን የካርሎስ ፓሪሲ ስዕል። ስለዚህ አንድ ሰው አሁን ጉግል ላይ ገብቶ ካርሎስ ፓሪሲ ብሎ search ያርግ፣ በቃ ይታወቃል። የሱ ስዕል ነው፣ የኢትዮጵያ ኦርቶዶክስ ስዕል አይደለም። ግን ያ ስዕል ግን በየ sticker ላይ፣ መኪና ላይ፣ በየቤቱ ሁሉ አለ ማለት ነው።
የ Last Supper ኡ ራሱ።
በጣም አሁን በጣም ጥሩ ሀሳብ አነሳ። አሁን የዳቪንቺ አሁን ዳቪንቺ ኮድ የሚለው መጽሐፍ ኦርቶዶክሳውያን ልብ ውስጥ ገብቶ በተለይ ትንሽ አነባለሁ የሚለውን ሰው ገብቶ አእምሮን እንዴት እንደበጠበጠው በወቅቱ እንደው የምታስታውስ ከሆነ አውደ ምሕረት ላይ ሁሉ ስለሱ ጉዳይ ትምህርት ተሰጥቷል።
ቦሌ ቀሲስ ማን አዘጋጅተው ራሱ ጽሁፎችን አንብቤ ያለው
እና ጽሁፍ መልስ እንጂ ዳቪንቺ ኦርቶዶክሳዊ ሰዓሊ አይደለም፣ ካቶሊክ ሰዓሊ ነው።
ስዕሉ የት ቦታ እንደሚገኝ ይታወቃል አይደለ? በቃ ይሄ በአጭር መመለስ ይቻል ነበር። ይሄ የእኛ ቤተክርስቲያን ስዕል አይደለም፣ እዛ ጣሊያን ውስጥ ላይ ነው የሚገኘው። እንደውም በአንድ ወቅት ጦርነት በሚኖር ጊዜ የፈረንሳዩ ንጉሥ መጥቶ አይቶት በጣም ወዶት ነቅሎ ይዞት እንዳይሄድ ግድግዳው ላይ በፍሬስኮ ስለሆነ የተሰራው ግድግዳውን አፍርሶ ይዞ መሄድ ስለማይችል አዝኖ ነው የተመለሰው። ስለዚህ በቃ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕል አይደለም ስዕሉ። እንዲህ ብለህ መመለስ እንጂ
በየቤቱ ሁሉ ነው ያለው። የሌለበት ቤት ማግኘት እኮ በጣም ከባድ ይመስላል።
አዎ፣ እኛ ቤት ነበረ ነው የምልህ። እኛ ቤት ነበረ። ስዕሉን አስታውሰዋለሁ፣ አይቼዋለሁ። ከልጅነቴ ሳይሆን ያደግኩት። ከዛ ዳቪንቺ ኮድ የሚለውን ፊልም አየሁ። እውነቴን ነው የምነግርህ። እዛ መጽሐፍ ላይ የነበረው አይምሮዬን ያቆሸሸው ስንት ዓመት ታግዬ ታግዬ ያ ሀሳብ እንደው እግዚአብሔርን አመሰግነዋለሁ። ግን still አሁን የምቆጭበት ነገር እሱን ፊልም ምን አለ ባላየው ነው የምልህ። ምክንያቱም እውነት ያላዩ ሰዎችም እንዳያዩ እርኩስ የሆነ መጽሐፍ፣ ፊልሙም ልክ እንደዛ። እና ምንድን ነው እኛ የሚመስለን ሃይማኖቱን ላልተማረ ሰው ያ ስዕል የኢትዮጵያ ኦርቶዶክስ ስዕል ነው ብሎ የሚያስበው። ከዛ ያንን ስዕል የተመለከተ እርኩስ ነገር ቢጻፍ ወይ ደግሞ ሰዓሊው ያንን ነገር በሆነ ነገር አስቦ ቢስል በኋላ ያ ታሪክ ሲመጣ ሰው ምንድን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የተደበቀ ሚስጥር አለ የሆነ አንዳንድ ሰዎች ለሚያወሩት መናፍቃን ለሚያወሩት ሀሳብ ይመቻል፣ መግቢያ ቀዳዳ ሆነ ማለት ነው። ግን የኛ ስዕል አይደለም። ሐዋርያት በግማሽ ገጽ ነው የተሰሩት። እኛ ጋር ግማሽ ገጽ እምነተ ጎዶሎ ማለት በቃ አለቀ። ይዩት።
ብፌ ነው የሚመስለው።
ብፌ ነው ምናምን በቃ ብዙ ብዙ ነገር even ወደ historical context እንግባ ብንል በጣም በብዙ ነገር መመለስ ይቻላል። Really እንደዛ ነው ወይ ጌታ ተቀምጠው ምሴተ ሐሙስ የተቀመጡት በእስራኤላውያን ባህል እንደዛ ነው ወይ ምግብ የሚበላው? አይደለም። ዳቪንቺ እሱ በመሰለው መንገድ መልካም ባለው መንገድ የጌታን ስዕል ሰርቷል። የሳለበት መንገድም ትክዱኛላችሁ የሚለውን ቅጽበት ነው እንጂ ይህ ስጋዬ ነው ይህ ደሜ ነው የሚለው አይደለም። እኛ ቤተ ክርስቲያን ላይ ደግሞ ሚስጥረ ቁርባኑ ነው center point እንጂ ክህደቱ አይደለም። ይሄኛው ላይ ግን ስለ ክህደቱ ነው የሚያወራው። ለዛ ነው የተረባበሸ ስሜት ያለው። ያንን dramatic scene ነው ለማስቀመጥ የሞከረው እንደ ፎቶግራፍ ማለት ነው። Technically የሚደነቅ ነው በነገራችን ላይ ስዕሉ፣ ግን ስዕሉ የቤተ ክርስቲያን ስዕል አይደለም። እንዳልኩ ነው የእኛ ቤተ ክርስቲያን ስዕል አይደለም። የእኛ ቤተ ክርስቲያን ስዕል ካልሆነ በዛ ጉዳይ ላይ ምላሽ መስጠት አያስፈልግም ነበር። ግን ምላሽ እንድንሰጥ ያስገደደው መምህራን እንደ በአውደ ምሕረት እንዲያስተምሩ ምክንያት የሆነው ምንድን ነው? በሰው ልብ ውስጥ ላይ ያ ስዕል ገባ። ያ ስዕል መቼ ነው የገባው ካልከኝ 20ኛው መቶ ክፍለ ዘመን print ተደርጎ ሲመጣ ነው። ስለዚህ ከ200 ዓመት በፊት የነበሩ ኦርቶዶክሳውያን ኢትዮጵያ ውስጥ ላይ የነበሩ አያውቁትም ያንን ስዕል። እና አቡነ ተክለ ሃይማኖት አያውቁትም። እና አባ ጊዮርጊስ ዘጋስጫ አያውቁትም። ስለዚህ እኛ አባ ጊዮርጊስ ዘጋስጫ ልጆች ነን የምንል ከሆነ፣ የተክልዬ ልጆች ነን የምንል ከሆነ በቃ እነሱ ያልተጠቀሙትን ስዕል እኛ ተጠቅመን ሙጥኝ ማለት ይሄ አባቶች የሰሩትን ነገር አለመውደድ ነው።
ከዚህ ባህል ወረራ መውጣት አለብን።
አሁን ለምሳሌ አቡነ መብዓ ጽዮን በረከታቸው ይደርብንና ድርሳነ መድኃኔዓለም ላይ አብሮ አለ ገድላቸው። በጣም የታወቁ አባት ናቸው። ቅዱስ አባት ናቸው። ሰዓሊ ናቸው። የሳሉት ስዕል አለ። አሁን እንደው ዝም ብለን እንደው ዝም ብሎ preliminary research ዝም ብለን ዳሰሳ ብናጠና እና እሳቸው የሳሉትን ስዕል ለሰው እያሳየው ይሄ ስዕል ያምራል አያምርም ብትጸልይበት ትወዳለህ ቢባል አሁን እኔ እንጃ እኔ በእርግጠኛ ነኝ ምን ያህሉ ሰው የአቡነ መብዓ ጽዮንን ስዕል እጸልይበታለሁ ብሎ እንትን ላይል ይችላል። እና ይሄ ደግሞ የሆነው ምንድን ነው already የተወሰደብን ባህል ወረራው ነው ለማለት ብዬ።
የመጽሐፍ cover ላይ እስኪ የተወሰነ ሀሳብ እንትን በል። አሁንም የመጽሐፍ cover ላይ የሚደረጉ ማለት ነገሮች አሉ። ትክክል ነው ወይ? እንደ ችግር አታየውም ወይ? እሱን በቅዱሳት ስዕላት ላይ ባለው ጉዳይ ላይ።
ይሄም አሁን አንዱ የመጽሐፍ cover ም ጥሩ ሀሳብ ነው ያነሳው። አሁን የመጽሐፍ cover ላይ ራሱ የምንመለከተው ክፍተት ምን መሰለ? የኢትዮጵያ ቅድም ምን ብያለሁ? ከላይ መነሻችን ምን ነበረ ነው። ስለዚህ አባቶች ብራና ላይ መጽሐፍ እንዴት ነበር የሚሰራው? ከህትመት በፊት ምን ነበረ? ብራና ነው። ስለዚህ ከጉተንበርግ በፊትም ብራና ነበረ። ስለዚህ አባቶች የብራና መጽሐፍ ላይ ስዕልን እንዴት ነበር የሚጠቀሙት የነበረው፣ መጽሐፍት ርዕስ እንዴት ነበር የሚጻፍ የነበረው የሚለውን ነው ማየት መጀመሪያ፣ መነሻችን ያ ስለሆነ ማለት ነው። ስለዚህ ስትመለከት ቀድሞ ስዕል የሚሳለው ከውስጥ ነው። አንድ የተወሰኑ ቦታዎች ላይ እየተደረጉ አሉ፣ ግን እነሱም በጨርቅ የተሸፈኑ ናቸው። ገበታው ላይ የተሰሩ አሉ የተወሰነ ቦታ ግን እነዛን ምን ማለት እንችላለን? ተስሎ አያውቅም ማለት አንችልም። ግን ተስሏል ማለት ግን rule ነው ማለት አይደለም።
ምን የሚባል አለ፣ rules to the exception የምንላቸው ነገሮች አሉ አለ እና የተወሰኑ ቦታዎች ላይ ተስለው ብናገኝ፣ አዎ ይኸው እዚህ ጋር ስለተደረገ ነው ያደረግኩት ብሎ አንድ ሰው መነሻ ማቅረብ አይችልም። በጣም ብዙ ሺህ ነው ብራና ያለው፣ በጣም ብዙ ሺህ። እና አንድ ሁለት ከማል ጣል ብትመለከት፣ ገበታው ላይ ተስሎ ብትመለከት እንትን አይደለም። ግን እንደዛም የተደረገላቸው በጨርቅ ነው የሚሸፈኑት። ስለዚህ ይሄ ስዕላቱ ለአቧራ የተጋለጡ አይደለም። ስለዚህ መጽሐፉ ይገለጣል። ከተገለጠ በኋላ ብራና ይኖራል። ያ ብራናው ሲገለጥ፣ ባዶ ብራና ማለት ሲገለጥ እዛ ጋር ለምሳሌ ወንጌል ከሆነ፣ የማርቆስ ወንጌል የሚጀምር ከሆነ የቅዱስ ማርቆስ ስዕል በዚህ በስተግራ ሆኖ በስተቀኝ ጽሑፍ ይጀምራል ማለት ነው። ስለዚህ የዮሐንስ ወንጌል ሲሆን እንደዛ፣ የቅዱስ ጳውሎስ መልእክታት ሲኖሩ ደግሞ ልክ እንደዚህ ከታሪኩ ጋር ተያይዞ ይሳል ነበር። በኋላ በጊዜ ሂደት ደግሞ ከ17ኛው 18ኛው ክፍለ ዘመን ወዲህ ደግሞ እንደ ታምረ ማርያም፣ ድርሳነ ሚካኤል፣ ገድለ ጊዮርጊስ ያሉ መጽሐፍቶች የተወሰነ ቦታ ደግሞ አንድ ቦታም ስንክሳር አይቻለሁ። ግን ስንክሳር ሙሉውን አይደለም። የተወሰኑ የተወሰኑ የተመረጡ ታሪኮች በመሃል ጣል ጣል ተደርጎ ከስዕሉ ጋር አጋዥ፣ ከጽሁፉ ጋር አጋዥ ስዕሎች ይገባሉ ማለት ነው። ልክ ታምረ ማርያም ሲሳል ከታምሩ መጨረሻ ላይ ታምሩን ወይም ደግሞ የታምሩ አጋማሽ ላይ ስዕሉ ይገባል እንጂ cover ኡ ላይ አይደረግም። እንደውም አቅም ካላቸው ራሱ ምን ያደርጋሉ? ጨርቅ ሁሉ እያለበሱት ነው ስዕሉ። ከዛ ሊታይ ስትል እንዲህ ትደረግና ትታያለች። ማለት እንዴት መሰለ፣ አሁን ነው እኛ ለምዶብን እመቤታችንን ዝም ብለን እንዲሁ በቀላል የምናያት። የድሮ ሰው እኮ እመቤታችንን ስዕል እኮ ቤተክርስቲያን ሲሄድ ነው የሚያየው። በመጋረጃ ሁሉ ይሸፈናል እኮ።
በየመጽሐፍቱ ዝም ብሎ
ኧረ ሳስተው ነው ጓጉተው ነው የሚያዩዋት እመቤታችንን እኮ። አሁን እኮ እኛ በቃ ለመድናት እመቤታችን፣ ጻድቃን ቅዱሳን ለመድ ክርስቶስ Wow።
የመጽሐፍት cover ሁሉ
እና አሁን የዛ ምን ተፈጠረ? አሁን መጽሐፍ ሲዘጋጅ ያው እንደ መጽሐፍ አዘጋጅነቴ አንዱ challenge መጽሐፉ መጽሐፉ አይደለም ኢትዮጵያ ውስጥ ላይ ያው የሀገሪቱም situation መጽሐፍ ጽፈህም ከዛ የጻፍከው መጽሐፍ ሰው ጋር distribution chain ኑ problem አለበት። ህትመቱ ራሱ በጣም ውድ ነው። Upfront ነው የሆነ እንደዚህ ህትመት ደግሞ የሚያሳትሙ ደግሞ ተቋማቶች ጸሐፊውን የሚያበረታቱ አይደለም። ማለት የሚከፍሉ ክፍያ አንተ search ለማድረግ ያወጣኸውን 10% አይሆንም። ስለዚህ የሆነ ለቀጣይ እንኳን ለመጻፍ ይቅርና ደረጃ ድረስ ሞራልን የሚነካ ክፍያም የሚጠይቅ አለ። ይህንን ያህል ክፈል መጽሐፍ ሁሉ ሰድ ሁሉ የሚልም አለ እና እንዲህ እንዲህ አይነት ነገሮች ባሉበት ሁኔታ መጽሐፍ ያዘጋጀ 3፣ 4፣ 5 ዓመት ገንዘብ ቆጥቦ የሰው ፊት አይቶት ለምኖ ያዘጋጀ ጸሐፊ ይኖራል። አሁን እንዲህ አይነት ሰው ወይ ተበድሮ እቁብ ገብቶ ከሆነ መጽሐፍ ያሳተመው፣ ከዛ የዛ ሰው ጭንቀቱ ምንድን ነው? መጽሐፉ ይሸጥልኛል አይሸጥልኝም? ያሳዝናል እውነቱን ለመናገር። እና በዚህ ደረጃ ላይ ሰው ማንን ይወዳል? ቅዱሳንን ይወዳል። እመቤታችንን ስለሚወድ የእመቤታችንን ስዕል cover ላይ ባረግ ይሸጥልኛል ብሎ ያስባል ማለት ነው። ከዛ ያው መቼስ በቃ ዓላማው it's እውነቱን ለመናገር it's purely marketing፣ ቅዱሳንን ማሻሻጫ ነው እያደረጓቸው ያሉት።
ዓላማው ንግድ ነው።
አሁን ለምሳሌ እሷ መጽሐፏን አሁን ለምሳሌ ብትሰጠኝ፣ አሁን ይሄ መጽሐፍ ላይ እኔ አሁን ስለ ቅዱሳን ስዕላት ነው የጻፍኩት። ካየ ለእኔ ምስለ ፍቁር ወልዳ ማድረግ አይቀለኝም ወይ? ማለት ስለ ስዕል እያወራ ስዕል ላይ cover አለማድረግ በጣም ማለት even አይኔን ጨፍኜ አንድ ሰው ይህንን cover design ስራልኝ ብለው 10 ሰው ብጠይቀው 10ሩም የእመቤታችን ወይ የጌታ ወይ የሆነ ስዕል ነው የሚያመጣል። ግን ስዕሉ መሆን ያለበት እንደ አባቶቻችን መጽሐፉ ሲገለጥ ለምሳሌ ከውስጥ በእንደዚህ መልኩ ነው መቀመጥ ያለበት። በቃ የእመቤታችን ከዛ ለምሳሌ መጽሐፉ ስለ ጊዮርጊስ ከሆነ የሚያወራው የጊዮርጊስ ስዕል ቀጥሎ ቢቻለ ራሱ እንደውም መጽሐፉን በሊቃውንት ጉባኤ ራሱ በደንብ የመገምገም ሂደት ውስጥ ከሄደና ያ ነገር ካለ ራሱ የገመገሙት ሊቃውንት፣ የብፁዕ አባታችን የአቡነ ማትያስ ፎቶ ማለት ይሄ process ኡን የሄደ ማለት በቤተ ክርስቲያኑ እውቅና ያለው ሂደት ቢሄድ ልክ እንደ ትንሣኤ ዘጉባኤ መጽሐፍቶች ካየ ስንክሳሩንም ታምረ ማርያሙም ስታይ ውስጡ ስትገባ ምን አለ? የክርስቶስ ስዕል፣ የእመቤታችን ስዕል፣ የብፁዕ አባታችን ስዕል ምናምን ኖሮ ነው በክብር ስዕሉ እዛ ጋር ነው እንጂ እዚህ ውጭ መሆን የለበትም። እና ሰዎች ምን ያስባሉ? ይሄ መጽሐፍ ላይ cover ኡ ላይ የምናየው ስዕል የሚጸለይበት ስዕል አድርገው አይቆጥሩትም። የምን ስዕል ነው? የ cover design ወይም decorative ስዕል አድርጎ ይቆጥረዋል ማለት ነው። ቤተ መቅደስ ታቦቷ ላይ የሚያያት ስዕል ደግሞ የምን ስዕል ናት?
የምትጸለይባት የሚሰገድላት ያቺ ስዕል፣ እቺ ስዕል አትሰገድላት፣ አትጸለይላት። ስለዚህ by default ምን ሆነ ማለት ነው? የማይጸለይበት ከሆነ ያው እንትን ነው ማለት ነው፣ የቤተ ክርስቲያን ስዕል አይደለም።
ስለዚህ ለቅዱሳን ስዕላት ክብር አለን የምንል ሰው ከሆነ መጽሐፍት ላይ cover ማድረግ አይገባም።
ግን ያንን አረግን ማለት አላማው deep down subconsciously ያ ሰው ያንን ለምንድን ነው የሚያደርገው? አሁን እኔ የመጽሐፍ cover ም ሰርቼ ስለማቅ ነው እና ሰዎች መጥተው ይጠይቁኛል፣ የሰራሁላቸውም አሉ። እና the first thing ምላቸው ስለ የሆነ ታሪክ ነው። Okay፣ ይሄ ታሪክ ከሆነ ይህንን አልስለውም እላቸዋለሁ። በሌላ መንገድ እንስራው፣ ግን አልስለውም። ለምንድን ነው የማይሳለው? ለስዕሉ እንትን የለው ቢቻል ከውስጥ እንደውም አቅም፣ እኔ አሁን አቅም ስለሌለኝ ነው እመቤታችን black and white ያረኳት። ቢቻል አቅም ቢኖር በ color print ቢደረግ ያ እንደዛ አይነት ነገር ነው። እና ለምሳሌ የ cover design ስታነሳ cover ኡ ላይ ደግሞ አንዳንድ ጊዜ ምን ሊሆን ይችላል? የሌላ እምነት ሰዎች ስዕልም ምን ሊሆን ይችላል?
Cover ሊሆን ይችላል።
Cover ሊሆን ይችላል። ሰውየው ደግሞ ታዋቂ ከሆነስ ነው አሁን ችግሩ ደግሞ አሁን እዚህ ጋር ይመጣል ማለት ነው። ስለዚህ አሁን የቤተ ክርስቲያን እያጋጠማት ያለውን challenge አንዱ የምናየው cover ኡ ላይ መጽሐፉን የጻፈው ሰው ታዋቂ መምህር ቢሆን፣ ታዋቂ ሰባኪ ወይም ታዋቂ ለምሳሌ ብፁዓን አባቶችም ሊሆኑ ይችላሉ። ለምሳሌ እዛ ላይ የተጠቀሙት ስዕል አንዳንድ ጊዜ ካለ ማስተዋልና ካለማወቅም ሊሆን ይችላል ችግር ያለበት ቢሆን ያ እነሱ የሚጠቀሙት ስዕል ምን ይሆናል ማለት ነው? የሚገዛው አካል እነሱ endorse እንዳረጉት ነው የሚቆጥረው። ምክንያቱም ምዕመኑም አንደኛ ስለ ስዕል አያውቅም፣ ስለ ቤተ ክርስቲያን ስዕል። መጽሐፍ አዘጋጁም ያው ካለኝ ልምድ ሁሉም ያውቃል ለማለት ይከብደኛል። በሌላ ጉዳይ ላይ በደንብ ያውቃል ማለት በቤተ ክርስቲያን ስዕል ላይ ያውቃል ማለት አይደለም። ስለዚህ አንዳንድ ጊዜ ያም የእውቀት ክፍተት እንዳለ ሆኖ ማለት ነው አውቆም ያንን የሚያደርግም ቢኖር አሁን ያው በግላጭ የወጣ ነገር ስለሆነ ለምሳሌ የብርሃን እናት የሚለው መጽሐፍ ላይ እዛ መጽሐፍ ላይ የተጠቀመው ስዕል መመልከት እንችላለን። እንደውም የተወሰነ article ም ጽፌ ያለው ኢትዮ Icons የሚለው ድረገጽ ላይ ወይም ኦርቶዶክሳዊ ቅዱሳን ስዕላት የሚለው page ላይ ሰው ገብቶ ማንበብ ይችላል። በደንብ detail ማብራሪያ አለው እንዴት ከየት እንደመጣ። ግን ዞሮ ዞሮ ስዕሉ የተወሰደው የካቶሊኮች ቤተክርስቲያን ስዕል ነው። ያ ተወስዶ minor modification ተደርጎበት አንዳንድ element ኦች ተጨምረው ነው ዲያቆን ሄኖክ ኃይሌ መጽሐፉን ያሳተመው። አሁን ያ ሲታተም እኛ መልእክት ሰጥተናል። ግን ያው አዘጋጁ አሁንም ፈቃደኛ አይደለም። አሁን የሚገርምህ መጽሐፉ የካቶሊኮች መሆን አይደለም ማለት የቤተ ክርስቲያን የአሳሳል ትውፊትን ያፋልሳል። ለምሳሌ even ሰዓሊው መጽሐፉን cover ኡን የሰራው ልጅ ቪዲዮ ለቆ ነበር process ኡን እና መጀመሪያ ሲሰራ እመቤታችንንም በግማሽ ገጽ አድርጎ ሰርቷት ነበር። በኋላ ነው የተስተካከለው። አሁን የእጅ ቅብ ስላልሆነ ስዕሉን በ15 እና በ20 ደቂቃ መቀየር ይቻላል። የ digital painting ስለሆነ ማለት ነው። አሁን ምን ሆነ መሰለ፣ እናታችን ቅድስት ሔዋን ግማሽ ገጽ ተደርጋ ነው የተሰራችው እዛ ላይ። እና ያው ከተለያዩ ሰዎችም የደረሰኝ ምላሽ ምንድን ነው? እናታችን ሔዋን ያኔ በድላ ስለነበረ ያው የበደሉ ሰዎች ሀጣን በግማሽ ገጽ ነው የሚሰራ የሚል የቤተ ክርስቲያን ትውፊት ስላለ በዛ ነው በግማሽ ገጽ ተደርጎ የተሰራው የሚል ሀሳብ ነው የሰማሁት ከተለያዩ ሰዎች፣ ከአዘጋጁ አይደለም፣ ግን ያንን endorse ከሚያደርጉ ሰዎች። የሚደንቀው ነገር ማለት ነው ይሄ አሁንም የቤተ ክርስቲያን ግማሹን አንጻር ይዘው ነው እየተናገሩ ያሉት። ምክንያቱም የቤተ ክርስቲያን ስዕል ላይ አንድ ሰው መጨረሻው ነው የሚታየው። እናታችን ሔዋን ምንድን ናት ነው? ቅድስት ናት ወይስ አይደለችም? ቅድስት ናት። ቅድስት ስለሆነች አንድም ቦታ ግማሽ ገጽ አልተሰራችም። አሁን እናታችን የቅድስት ሔዋን ስዕል ባይኖር ይሄ ነገር አሻሚ ሊሆን ይችላል ብለን ልናይ እንችላለን። ግን ስትመለከት እናታችን ቅድስት ሔዋን ከቅድስት ሥላሴ በታች የአዳምና ሔዋን ታሪክ ሲሳል አንድም ቦታ ግማሽ ገጽ ተደርጋ ተስላ አታውቅም። የቤተ መቅደስ ስዕል ላይ፣ የትንሣኤ ስዕል ላይ እናታችን ሔዋን እና አባታችን ቅዱስ አዳም ይሳላሉ። አሁን አሁን ስለቀረ ነው። ያኔም የለም የግማሽ ገጽ ተደርጋ አትሰራም። የምጽአት ስዕልም ላይ አዳምና ሔዋን እየሰገዱ ይሳላሉ። አሁን አሁን ቀርቷል። ታሪክ በማያውቁ ሰዓሊዎች ኦሚት ይደረጋል። ግን መግባት ያለበት የታወቀ ነው። እዛ ላይም ግማሽ ገጽ ተደርጋ አትሰራም እናታችን ሔዋን አንድም ቦታ ግማሽ ገጽ ተደርጋ አትሰራም። እርቃኗን ራሱ ሆና የምትሰራበት ማለት ነው የተመረጡ ታሪኮች ላይ ልክ ዕፀ በለሱን ስትበላ ከዛ በኋላ ከገነት ሲባረሩ ከዛ ውሃ ውስጥ ሆኖ ሲጸልዩ እና ጌታ ቃል ኪዳን ሲገባላቸው ከዛ በኋላ ያለ ታሪክ ላይ አዳምና ሔዋን ልብስ ለብሰው ነው የሚሳሉት። ሁሌ ራቆታቸውን ሆነው አይሳሉ። ጸጋውን መገፈፋቸው ይታወቃል። ግን በኋላ ልብስ ሰጥቷቸዋል እኮ አይደለ እንዴ? ከእንስሳት የተሰራ የቆዳ ልብስ። ስለዚህ ያን symbolize ተደርጎ አዳምና ሔዋን በተጣሉ ጊዜ፣ አዳም ባኮረፋት ጊዜ ሶስቱ መላእክት ሊቃነ መላእክት መጥተው እጅ መንሻ ለአዳም የሚሰጡት ታሪክ የሚገልጸው ነው። አሁን ደብረ ማርቆስ ያለ የተሳለ ስዕል አለ የቅዱስ ማርቆስ ቤተክርስቲያን ውስጥ ላይ ይሄ ታሪክ ተስሏል። እዛ ላይ ሲሳል አዳምና ሔዋን ልብስ ለብሰዋል እና ቅድስት ናት እናታችን ሔዋን። አንዳንድ ቦታዎች ላይ የትንሣኤው ስዕል ላይ ከሲኦል ከመውጣት ጋር አያይዘው ለእርቃን የሚደረግበትም አለ፣ ልብስ የሚሳልበትም አለ። አያጣላም፣ በሁለቱም ሚስጥር ሊመጣ ይችላል። ግን አሁን ልመጣልህ የፈለግኩት አንድም ቦታ ግማሽ ገጽ አልተደረገችም። አሁን ግማሽ ገጽ አድርጎ መሳልና ሙሉ ገጽ አድርጎ መሳል በካቶሊኮች ችግር የለውም። እንደ ሰዓሊው ሀሳብ ነው። ግማሽና ሙሉ የሚባል ነገር ትውፊት የላቸውም እነሱ። ስለዚህ ያ መጀመሪያ የሳለችው ሴት የካቶሊክ መነኩሲት ናት። እሷ ስትስል እናታችን ሔዋን እናታችን ቅድስት ድንግል ማርያም ብላ ያንን symbol ለማድረግ ብላ symbol ስዕል ነው። Even ስዕሉ ራሱ ስታየው የዚህ ቀን የክብረ በዓል ስዕል አይደለም። በቤተ ክርስቲያናችን በተቻለ መጠን ስዕላት ሲሰሩ symbol ም አላቸው። ሲምቦላዊ ምሳሌያዊ የሆኑ ምልክታዊ ስዕሎችም አሉ። በዓለም የሚከበርባቸውም ስዕሎች አሉ እና በዚህ composition እንኳን ተስሎ አያውቅም በቤተ ክርስቲያናችን። እና አዲስ ድርሰት መደረስም ቢቻል እንኳን እናታችን ሔዋን ግማሽ ገጽ መደረግ አልነበረባትም ነው ሀሳቡ።
በመሰረታዊ ነገር እኮ መጀመሪያም መጽሐፍ ላይ የስዕል ዓላማው ምንድን ነው? መጽሐፍ ላይ cover ማድረግ ነው ወይ ጉዳይ አይደለም አይደለ?
እሱ አይደለም። አዎ፣ ግን እንደው እንዳልኩ ነው።
አዎ፣ ያንን እኮ መሰረታዊ ነገር ከተስማማን ማለት ነው። ስለ ስዕሉ እንዲህ ነው እንዲህ ነው ራሱ እኮ አያስፈልግም እኮ ሌላ ትንታኔ።
አዎ፣ ግን እንደው ነገሩን ነው ላመጣልህና አሁን የዛ ተጽዕኖ ነው። አሁን መምህራችን ዲያቆን ሄኖክ ጥሩ መጽሐፍ ነው ስለ እመቤታችን የጻፈው። በነገራችን ላይ በጣም ጥሩ መጽሐፍ ነው። እኛ አሁን ሂስ እየሰጠን ያለ ነው ስለ ስዕሉ። አሁን የዛ impact ምንድን ነው ካልክ የልደታ አካባቢ ልጆች ደብረ ስብሐት የሜክሲኮ ጋር ማለት ነው ያለችው የልደታ አካባቢ ልጆች ያቺን ስዕል ወስደው ቲሸርት ላይ print አድርገው እናታችን ቅድስት ድንግል ማርያም ብለው ከዛሬ 2 ዓመት በፊት ገደማ የነበረው ጥምቀት ላይ ይዘው ያንን ስዕል ይዘው ወጥተዋል።
ከዚህ በፊት ቅዱሳን ስዕላት፣ ኦርቶዶክሳዊ ቅዱሳን ስዕላት ብለህ ያሳተምከው መጽሐፍ አለ እና የኛው ክልስ እትም ነው እና ይህ መጽሐፍ እንግዲህ ተሻሽሎ የቀረበ ነው። ብዙ ሰዎች ብዙ ጥያቄ ሊኖራቸው ይችላል። ኃይለማርያም ሽመልስን በዚህ ርዕስ እኮ እናውቀዋለን፣ ይሄኛውን ድጋሚ ደግሞ እንደገና አሳትሞታል ሊሉ ይችላሉ። እና ክልስ እትሙ ከመጀመሪያው መጽሐፍ መሰረታዊ ልዩነቱ ምንድን ነው የሚል ጥያቄ ቢነሳ ምን ትላለህ?
Okay፣ ይህ መጽሐፍ የመጀመሪያው እትሙ ኦርቶዶክሳዊ ቅዱሳን ስዕላት የሚለው የመጀመሪያው እትም የወጣው በ2007 ነሐሴ ዓመተ ምህረት ገደማ ነው እና ያው ያኔ ሲወጣ በአምስት ምዕራፎች ላይ ተከፋፍሎ ነበር የወጣው። ይሄኛውም ክልስ እትሙ ያንን መሰረታዊ ቅርጽ ወይም ደግሞ ይሄ structure ኡን ጠብቆ የምዕራፍ ልዩነት ሳይኖረው ግን የውስጡ ላይ የሚነሱ ሀሳቦች የርዕሰ ጉዳይና ተጨማሪ ደግሞ የ content ጉዳዮችን የማዳበር ስራ የተሰራበት ነው። ያው በወቅቱ በማዘጋጅበት ጊዜ ያው እንደ አንድ ጸሐፊ ብቻ ሳይሆን መጽሐፍ እንደሚገዛም ሰው የገዢውን ገንዘብ ታሳቢ በማድረግ በወቅቱ አንድ ምዕራፍም delete አድርጌ አስታውሳለሁ አውጥቼ ነበርና ስለዚህ ያኔ ውስጤ ላይ የነበሩ መረጃዎች መግባት የሚችሉ ሀሳቦችን በጣም ቁርጥ ቁርጥ የማለት ሀሳብ ነበረው በወቅቱ። ያው ያነበቡ ሰዎች ደስ ብሏቸዋል፣ ግን ያው አዘጋጁ የተውን ነው የሚያውቀው ካስገባውና እነዛ ነገሮች ሁሌ ይወቅሱኝ ስለነበረ እነዛን ነገሮች አንደኛ ለማካተት፣ ሁለተኛ ይህን ክልስ እትም ለማዘጋጀት ምክንያት የሆነኝ ያው መጽሐፍ መቼም ተጽፎ አያልቅም። ከወጣም በኋላ ድጋሚ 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 ሲታይ ቢሻሻል የምንላቸው ነገሮች አሉና እነዛን ርዕሶች ሳይ አንዳንድ ርዕሶች completely ያልገቡ ርዕሶች አሉ።
በደንብ ያዳብረው ይሄ አድምቶ ያልተሰራባቸው ያልተነሱ ጉዳዮች ነበሩ። ለምሳሌ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዓሊያን ይሄ ትምህርት አሰጣጥ ሂደቱ፣ ሰዓሊዎች ምን ምን material በደንብ አድርገው ይጠቀሙ ነበረ፣ የተወሰኑ recipe ዎችን በማካተት ጭምር፣ እንዲሁም ደግሞ ሰዓሊያን እና ሰዓሊያት ማለት እንችላለን። አሁን ሴቶችም ሰዓሊዎች በዚህ ዘመን ስላሉ እነዚህን ምን ምን ለመሳል ምን ምን ማድረግ አለባቸው፣ ምን ምን ይከለክላቸዋል፣ እንዲሁም ደግሞ ረጅም ጊዜ ፈጀ እንደ interview፣ observation፣ ውይይቶች ከብዙ ሰዓሊዎች ጋር አድርጌያለሁ። ያው ይህን መጽሐፍ በማዘጋጀቴ ምክንያት ከብዙ ሰዎች ጋር የመገናኘት እድል ፈጥሮልኛል እና በዛ መሀል ደግሞ ያው ሰዓሊው ያለበትን ሮሮ ሁሉ ይነግርሃል። አንዳንድ ጊዜ እንደው ይሄ በዚህ ጉዳይ ቢነገር፣ በዚህ ጉዳይ ቢወራ የሆነ መፍትሄ ካለው በሚል ማለት ነው። እና ስለዚህ እነዚህን ሀሳቦች ሰብስቦ እኔም የአቅሜን የተወሰኑ ስራዎች በመስራት ሂደት ውስጥ ላይ የታዘብኳቸውን የሰዓሊው ፈተና ምንድን ናቸው? ከዛ እነዛን ፈተናዎች ደግሞ ይሄ ጾሩ ወይም የሚያጋጥመው ፈተና ምንድን ነው? ምክንያቱ፣ መገለጫው፣ የፈተናዎቹ መገለጫ፣ ከዛ ድጋሚ እነዛን ደግሞ እንዴት አድርጎ ሊያልፋቸው ይችላል የሚሉትንም ሀሳቦች አንዳንዱን ሀሳብ በ table መልክ አሁንም ፔጁ እንዳይበዛ ከሚል ፍራቻ summarized የሆነ ሀሳቦችን በሰንጠረዥ በማስቀመጥ፣ አንዳንዶቹን በ bullet መልክ በማስቀመጥ፣ በነጥብ በነጥብ አድርጎ በማስቀመጥ ለማቅረብ ሞክሬያለሁ ማለት ነው። ሌላኛው በደንብ እዚህኛው መጽሐፍ ላይ ለማንሳት የሞከርኩት የህንፃ ሰሪ ኮሚቴዎች ችግር እና ይህንን በደንብ በስፋት ያኛው መጽሐፍ ላይ completely እነሱ አልተነሱም። ግን አሁን በቃ በከፍተኛ ደረጃ እንደ ኒውክሌር ቦምብ ቤተክርስቲያን ጋር በቃ የፈነዳ ችግር ነው ይህ ችግር እና ያንንም የእነሱን ሀሳብ
ምንድን ነው የህንፃ ሰሪ ኮሚቴዎች ቅዱሳት ስዕላት ላይ ማለት ትውፊቱን የጠበቀ ስዕላት እንዳይሳሉ ችግር የሆኑበት በምን ምክንያት ነው?
ያው ማለት እሱ ራሱ እንዴት ነው ከምኑ ጀምሮ ከምኑ እንደሚወራ ቢከብድም ግን እንደው ለአመል ለመጥቀስ ያክል ማለት የህንፃ አሰሪ ኮሚቴዎች ለቤተ ክርስቲያን ትልቅ ባለውለታዎች ናቸው። እውነቱን ለመናገር መጀመሪያ እንደው አመስግኖ ማለፍ ይገባል። ያው ፈተናዎች ክፍተታቸውን ከመናገራችን በፊት ከፍተኛ ገንዘብ mobilize ያደርጋሉ። ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን ከፍተኛ የገንዘብ የእውቀት ቤተ ክርስቲያን ከኪሳራ የሚታደጉ ኮሚቴዎች ናቸው፣ ስብስቦች ናቸው እና እግዚአብሔር ደግሞ ያው ስራቸውን ቆጥሮ የመንግስት ወራሽ እንዲያደርጋቸው ከልቤ እመኛለሁ እውነቱን ለመናገር። ይህ ሲባል ግን ያው የሚሰራ ሰው ነው የሚሳሳተው እና አስፈላጊው ቅድመ ዝግጅት ካላደረገ ደግሞ ያ ሰው የመሳሳት እድሉ ደግሞ በዛን ያክል ልክ ነው፣ exponentially ነው የሚጨምረው እና አንዱ ሰው ደግሞ እዚህ ጋር የሆነ የተሳሳተ ነገር ከሰራ ሌሎች ሰዎች ያንን ደግሞ ሲያረጉት ሲያረጉት ከሆነ ጊዜ በኋላ ያ ነገር ራሱ እንደ ቀኖና፣ እንደ ስርዓት፣ እንደ ትውፊት የመሆን እድል ይኖረዋል ማለት ነው። ስለዚህ አሁን ህንፃ አሰሪ ኮሚቴዎች አንዱ ቤተክርስቲያን ላይ ጫና እየፈጠሩ ያሉበት መንገድ ስለ ቤተ ክርስቲያን ስዕሎች በቂ እውቀት የሌላቸው ሰዎች እዛ ውስጥ ላይ መግባታቸው፣ ማለት አንድ ወይ ሁለት ሰውም እንኳን ስለ ቤተ ክርስቲያን ስዕል የሚያውቅ ሰው ቢኖር እና ተሰሚነት ቢኖረው በእርግጠኛነት ከብዙ ወጪ ከብዙ ስህተት ቤተ ክርስቲያንን ሊታደጉ ይችላሉ። ይህንንም እያደረጉ ኮሚቴዎች አሉ። ሁሉም አይደለም በነገራችን ላይ እና ስለዚህ ይሄ መረዳት ያስፈልጋል። ሁለተኛ ቅዱሳን ስዕላት ራሱ አሁን በኢትዮጵያ ቤተክርስቲያን እንዴት ይሳሉ ነበር፣ አሁን የቤተ መቅደስ ስዕሎች እንዴት ይሳሉ ነበር የሚለውን ታሪካዊ አመጣጡን ስናቀው ነው የኮሚቴዎቹም ተጽዕኖ እንደ ድሮ መሆን ለምን እንዳቃታቸው የምናውቀው ማለት ነው። ለምሳሌ በቀደመው ዘመን የሚያሰሩት መሳፍንቱ፣ ነገስታቱ ናቸው። ስለዚህ አንድ ሰዓሊ ሄዶ ለመሳል ሲፈልግ ይሄ መሳፍንቱ ነገስታቱ ይጠይቃሉ። አበው ናቸው፣ ስርዓቱ ሚስጥሩን የሚያውቁ አበው ናቸው፣ የተማሩ ናቸው። ሄዶ ፈልገው ምን ብለው ጥሩ ሰዓሊ አለ ተብሎ ተፈልጎ ሄዶ እንትን የሚባለው ከዛ ያ ይመጣል። ሰዓሊው ምን ያውቃል የሚባለው check ተደርጎ ተጣርቶ ምን ተብሎ ከዛ የሚያግዘው ሰው ከጎኑ ተመድቦለት ያንን እየሰራ እየሰራ ይሄዳል ማለት ነው። እየተተቸ እየተተቸ እያስተካከለ እያረመ ይሄዳል። አሁን ያለው ሁኔታ ይህንን ለማድረግ ህንፃ ሰሪ ኮሚቴዎች የሚያበቃ በቂ ዝግጅት አብዛኞቹ የለባቸው። የሆነበት ምክንያት ስዕል የሚታሰብበት ጊዜው ልክ 3 ወር ወይ 4 ወር ሲቀረው እና በቃ 4 ወር ሲቀረው በ5 ወር ሲቀረው መመረቅ አለበት። ስለዚህ መተሳል ትባላል።
በ4 ወር ጨርስ ትባላል።
በ4 ወር ጨርስ ትባላል። እና
Criteria ሲያወጡስ ምን አይነት ነው?
እኮ ላመጣልህ ነው። መጀመሪያ እነሱ የሚያስቡት ስዕል የሚታሰበው 4 ወር ወይ 6 ወር። አሁን የአንድ ቤተክርስቲያን ላይ አንድ እንደዚህ በቤተክርስቲያን ስዕል ዙሪያ የሚያጠና ሰው የነገረኝ፣ ማለት እኔ ሙሉ ለሙሉ አላጣራሁም፣ ግን ያ ቤተክርስቲያን 7 ዓመት ነው የፈጀው ነው ያለኝ ስዕሉን ለመስራት። እና አሁን በጣም የሚጎበኝ ነው። በሰሜኑ ክፍል ያለ ቤተክርስቲያን ነው እና እንደዚህ 2 ዓመት 3 ዓመት ሁሉ ሊፈጅ ይችላል። እና ስለዚህ ያኔ በእርጋታ ነው ስዕሉ የሚሰራው። አሁን ያለው ሁኔታ ለህንፃው ሲሚንቶ ለመድረቅ ጊዜ ይሰጥና ጂፕሰሙ እንዲደርቅ ቻክ ተደርጎ ጊዜ ይሰጥና ለስዕሉ ግን ጊዜ አይሰጥም። ስለዚህ ምንድን ነው የሚደረገው? ሰዓሊዎች በጨረታ ነው የሚወዳደሩት ማለት ነው። ስለዚህ አሁን ሰዓሊ በጨረታ ሲያወዳድሩ የሚያደርጉት ምንድን ነው? የቤተ ክርስቲያን ስዕል ስሎ የሚያውቅ ይባላል። ከዛ በ3 በ4 ወር አድርስ ትባላል። አሁን ይሄ ሂደት ምን ይሆናል? ጥሩ ሰዓሊ ጥሩ ካልሆነ ሰዓሊ መለየት አትችልም። ያው ግርግር ለሌባ ይመቻል ነው አይደለ? በቃ ቀኑ የደረሰ ጊዜ ሲሆን በቃ የሆነ ሰው አልችልም ካለ ሌላ ሰዓሊ ጋር፣ ሌላ ሰዓሊ አልችልም ካለ በቃ ገሌ ስራው ይባላል። ይሄ አንደኛ ሰዓሊው ላይ የሚፈጥረው ተጽዕኖም አለ። ግን ህንፃ አሰሪ ኮሚቴዎቹ አንደኛ ማጣራት አይችሉም። Financially ለከፍተኛ ብክነት ነው የሚያባክነው። ምክንያቱም the more extend ላይ ለምሳሌ ከ2 ዓመት በፊት ቀድሞ የተዘጋጀው ነገር ከሆነ ዋጋም ለመደራደር እድል አለ። ዋጋ ቀንስ ለማለት እድል አለ። Time እሰጥሃለሁ ዋጋ ትቀንስልኛለህ ብለህ ለመደራደር እድል አለ። የሰራውን ስራ ክፍለ ሀገርም ቢሆን እንኳን ሄደህ ማየት ትችላለህ። አሁን ለምሳሌ አዲስ አበባ ላይ የሚሰሩ አብያተ ክርስቲያናት አዲስ አበባ ላይ ትልልቅ ካቴድራሎች አዲስ አበባ ላይ ስለማታውቅ ከሆነ የፈለገ ለምን ጎበዝ አትሆን መሳል አትችልም። ለምን አዲስ አበባ ላይ የሳለ ነው። አንዱ criteria አዲስ አበባ ላይ የሳለ ሰዓሊ ይባላል። አሁን በጣም የሚያሳዝነው አዲስ አበባ ላይ ራሱ እውነቱን እኔ ያው መቼስ ያው በ freedom የምንነጋገርበት ሚዲያ ነው ብዬ ነው። አዲስ አበባ ላይ ያለው ስዕል ለሚያውቅ ሰው ያስለቅሳል። እንደ መነሻ ሊሆን አይችልም። አንዳንድ ደብራቶች ላይ
በመጽሐፍ ላይ ብዙዎቹ ስላነሳ ከቦሌ መድኃኔዓለም ጀምሮ በግልጽ እንትን ማድረግ ያስፈልጋል።
ያው በቃ
ብዙዎቹ በጣም ብዙ ችግር ያለባቸው ናቸው።
እና ለምሳሌ አሁን እነ ጁሊየስ ቮን ካሮስፊልድ የሳለው ስዕል ነው ቦሌ መድኃኔዓለም ያለው እና እኔ አሁን እዛ ገብቼ አልቅሼ ነው የወጣሁት። በቃ እና በጣም ማለት ይረብሻል። አሁን ለሚያውቀው ሰው ያንን ስዕል ገብቶ መጸለይ አይችልም። ለማያውቀው ሰው አያውቅም። ግን አሁን ለሚያውቀውም ሰው አይምሮ መታሰብ አለበት። ነገ ከነገ ወዲያ ያለው ትውልድ ደግሞ ለኢንተርኔቱ እየቀረበ ስለሚመጣ ያንን ነገር ቤተክርስቲያን እንድትጠቃ ነው የሚያደርጋት። የነዛ የኮሚቴዎቹ ክፍተት ማለት ነው። ሌላኛው በጣም የሚያሳዝነው criteria ው ራሱ አሁን ህንፃ ሰሪ ኮሚቴዎች የሚያወዳድሩበት መስፈርት ኦርቶዶክሳዊ መስፈርት አይደለም። አሁን መጥቀስ ስለማልፈልግ ነው፣ ደብር መጥቀስ አልፈልግም። ግን ለምሳሌ በቅርቡ አመት ያልሞላው አንድ ቤተክርስቲያን እድሳት ነበረ። እዚህ መሀል ከተማ ላይ ነው እና አንዱ criteria ው በዲግሪ የተማረ የስዕል ትምህርት 3 ዓመት ይመስለኛል የስራ ልምድ፣ ዲፕሎም ደግሞ ከሆነ 5 ዓመት የስራ ልምድ ያለው ይላል። አሁን በዲግሪ ደረጃ የስዕል ትምህርት የሚሰጥ ማን ነው? አለፈለገ ሰላም art school ነው። Art school የኢትዮጵያ ኦርቶዶክስ ቤተክርስቲያን የስዕል ትምህርት ይሰጣል ወይ? የቤተክርስቲያን ሰዓሊ ለመሆን የሚያስፈልገው ዲሲፕሊናዊ እውቀት፣ ኦርቶዶክሳዊ ላይ ኦርቶዶክሳዊ ማንነት ይማራሉ አይማሩ? ይህንን እናውቃለን።
ዘመናዊ አሳሳል።
በቃ ዘመናዊ አሳሳል ጥበብ ነው የሚማሩት። ምንም ኦርቶዶክሳዊ ማለት ኦርቶዶክሳዊ ሰዓሊ ራሱ ማለት ነው የሚለው ወይ በቀጣይ ላይ በደንብ deep down ገብተን ማንሳት አለብን ብዬ ስለማምን፣ ስለዚህ criteria ው እንዴት መሰለህ፣ engineering የተማረ ሰው ለሐኪም ቤት ቅጥር ወጥቶ በ engineering የተመረቀ ብሎ criteria ቢያወጣ ያ ሐኪም ቤት ጤነኛ አይደለም።
አይደለም ማለት በቃ አልተማረውም። ካልተማረው he's not qualified ያንን
ዲግሪ መያዙ ብቻም ሳይሆን ክርስቲያን ነው ወይ?
እሱ እኮ
ሙስሊምም ፕሮቴስታንት ሊሆን ይችላል ሰዓሊ ሳል እየተባለ የሚመጣው ማለት ነው። በመጽሐፍ ላይ ደግሞ ቅዱሳት ስዕላት ሊሳሉ የሚገቡ አማኝ በሆኑ ሰዎች መሆን አለበት፣ ስዕል በሚችሉ ሰዎች ብቻ አይደለም የሚል ሀሳብ አለ። ከጸሎት ጀምሮ ያለው ስነ ስርዓት ስላለ ማለት ነው። እና
Criteria ው ችግር አለበት። ስለዚህ criteria ው ችግር ካለበት ያን criteria ችግር ያለበትን criteria ተከትሎ የሚመጣው ሰው የሚሰራው ስራ the probability is high። በቃ ማለት እንትን የሚባል አባባል አለ አይደለ? በውጮቹ "The definition of insanity is doing the same thing over and over again and expecting different result" ይሉታል። በቃ ማለት እብደት ማለት ተመሳሳይ ነገር እያደረግ different result መጠበቅ ነው። ስለዚህ እየተሄደበት ያለው አካሄድ የኦርቶዶክሳዊ አባቶችን ሰዓሊያንን የሚገፋ ነው። አሁን በዚህ ዘመን የጥንቱን ስዕል እየጠበቁ የሚስሉ ሰዓሊዎች የሉም ማለት completely ሁሉም ጠፍቶ ቢሆን፣ ሞተው ጠፍቶ ቢሆን አንድ ነገር ነው፣ አይፈረድም። በቃ ሰው ስለጠፋ፣ ሰው ስለታጣ ሊባል ይችላል። እንደዛ የሚስሉት ሰዓሊዎች ስለማቅም ነው እኔ በዚህ ጉዳይ አንዱ የማማከር ብዙ ህንፃ አሰሪ ኮሚቴዎች የማማከርም አገልግሎት ስለምሰጥ በከተማም በገጠርም እና በጣም በሚያሳዝን ሁኔታ እነዛ ሰዓሊዎች ተገፍተው ተገፍተው ወይ እየሰሩ አይደለም ወይ ደግሞ አሁን የማውቃቸው አንድ ካህን ሰዓሊ አሉ። ድሮ ከ5 ዓመት በፊት፣ ከ7 ከ10 ዓመት በፊት ጥንቱን ጠብቀው ይስሉ ነበር። አሁን እልም ያለ የካቶሊክ ሰዓሊ ሆነዋል። ካህን ናቸው። በቃ እንጀራ ለመብላት ሲሉ ወደዚህ እንትን አደረጉ። ይፈረድባቸዋል አይፈረድባቸው? ያንን ካላደረጉ ስራ አያገኙ። ስለዚህ ይሄ ለቤተ ክርስቲያን ስራ የሚቆረቆር ኮሚቴ የለም። ከዛ እኮ እውቀት
እውቀትም ያለው በቅዱሳት ስዕላት ላይ እውቀት ያለው ኮሚቴ እውቀት ከሌላቸው ደግሞ የሚያማክሩ ሰዎች፣ በስነ ስርዓት የሚያውቁ ሰዎችን ደግሞ ሀሳብ መውሰድ አለባቸው አይደል?
ያለው።
እንዴት መሆን መቻል አለበት እንጂ በማያውቁት ነገር ሁሉን ፈትፈት እያሉ ቅዱሳት ስዕላት ላይ ትውፊት ያልጠበቀ ነገር ማድረግ አይገባቸውም ነው።
Even ምን ይልሃል እዚህ ጋር በቃ ገብርኤልና ቅዱስ ገብርኤልን ሳልልኝ፣ እዚህ ጋር ቅዱስ ሚካኤልን ሳልልኝ ይላል። ግን ቦታው የክርስቶስ ነው እና በጣም ማለት ስታየው ቅድሚያ ከክርስቶስ ስዕል የበለጠ ጻድቃንን አንዳንድ ቦታ ላይ እንዲሳል የሚፈልጉ አሉ። የጌታ ስዕል ሳይሳል የጻድቃን ስዕል እንዲሳል የሚፈልጉ አሉ።
ከፍተኛ የግንዛቤ ችግር ያለባቸው።
አዎ፣ አሁን ይሄ ደግሞ የሆነው አንደኛ የህንፃ አሰሪ ኮሚቴዎቹ አርቀው ያለማሰብ ነው። ሌላኛው በጣም የህንፃ አሰሪ ኮሚቴዎች ክፍተት በተለይ ምርቃት ሰሞን በችኮላ ማስመረቅ ነው። ማለት ስዕላት በአግባቡ ሳይባረኩ ይመረቃል። ለምሳሌ ምን ይደረጋል? ልክ ወሩ ለምሳሌ ህዳር ሚካኤል ማስመረቅ ቢፈልጉ የሚካኤል ቤተክርስቲያን ቢሆን ህዳር ሚካኤል ለህዳር ሚካኤል ተቻኩሎ 15 20 ስዕል ይሳልና ከተመረቀ በኋላ ብዙ ጊዜ የህንፃ አሰሪ ኮሚቴ ይበታተናል። የተወሰነው ስራ ግን ዝም ብሎ ስዕሉ እየመጣ እየመጣ ሰው እንደፈለገ ያስለጥፋል። አሁን እንደዛ ሲሆን ምን ይሆናል መሰለህ? መጀመሪያ ዙር ላይ ወይ የተወሰኑ ስዕሎች ሊባረኩ ይችላሉ። ከዛ በኋላ የሚገቡት ስዕሎች ግን ሳይባረኩ ነው የሚገቡት፣ ካለን experience ማለት ነው። ግን ከሌሎች አብያተ ክርስቲያናቶች ለምሳሌ አሁን ከአኃት አብያተ ክርስቲያናቶች ብንመለከት ዶሙ ላይ ጥሩ መወጣጫ አውጥተው የዶሙ ስዕል በሜሮን ይከብራል።
ያም ብቻም ሳይሆን እንደው በመጽሐፍ ላይ ለማስታወስ ያህል ለአቡነ ሽኖዳ የመጥምቁ ዮሐንስን ስዕል ነገር ሃይማኖታዊን ያልጠበቀ ስዕል ስለሆነ አልባርክም ሁሉ እስከ ማለት ድረስ ያ ማለት እንግዲህ ከፍተኛ አይ ማወቅ ስለ ቅዱሳን ስዕላት በጥልቀት ማወቅ ስትጀምር ያን ያህል ነው ራሱ እንትን የምትለው።
እንደዛ ብለዋል። ማወቅ ያስፈልጋል። ሌላኛው ምንድን ነው አሁን የኮሚቴ ለምሳሌ ችግር ቢኖርበት ሰው ለምሳሌ አሁን አንድ ቤተክርስቲያን ላይ የተሳለው ስዕል ችግር አለበት ታወቀ። በ theological ሊሆን ይችላል፣ historical ሊሆን ይችላል፣ የአሳሳል ትውፊት ሊሆን ይችላል። Okay ክፍተት አለበት። ክፍተት ካለበት ምንድን ነው መሆን ያለበት ነው ቀጣዩ step። በቃ የተሳለው ስዕል መነሳት ነው። ሌላ ምንም ወደ ግራም ቀኝም የምትለው ነገር አይደለም። ለምሳሌ አሁን ያው መቼስ አንዴው አንተ በቀደድከው ቦይ ልግባና ለምሳሌ አፍሪካ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን እውነቱን ለመናገር አሁን አንድ ሰው ቢያውቅ
እንደዛ አይሳልም።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ግን አሁን እንዲህ ስል አሁን ይህንን ሚዲያ መለከት ሰው ያ እነዛ ስዕሎች ውስጡ ላይ ቀሩ ሊሆን ይችላል። ለምሳሌ አሁን ጥምቀት ስዕል እዛ ቤተክርስቲያን ብንመለከት የጌታ ጥምቀት ላይ ምን አለ? ጌታ ሲጠመቅ ተራ መጽሐፉ ላይ አለ።
ተራ ሰዎች
አዎ፣ ከስር even ተራ መጠበቅ አይደለም፣ ውሃ ውስጥ ላይ ገባዋል። አሁን ይሄ ማለት መሰረታዊ የጥምቀት የቤተ ክርስቲያን አንድምታ ትርጓሜ ላይ የሚጋጭ ነው። የልደት ስዕል ብትመለከት አረጋዊ ዮሴፍን ወጣት አድርጎታል። ወደ ትንሣኤው ስዕል ስትመጣ ደግሞ አንድ እግሩ መቃብር ውስጥ ነው። አንድ እግሩ መቃብር ውስጥ ነው፣ አንድ እግሩ ወጥቷል። ይህን ስዕል ተደግሞ ጻድቃኔ ማርያም ተስሏል። አሁን ጻድቃኔ ማርያም ለምርቃት ጊዜ ምን ያህል ሰው ነው የሄደው? የቤተ ክርስቲያንን ይሄ visual image ዋን፣ የእይታ ባህሏን፣ የቤተ ክርስቲያንን በቃ ማለት በቃ ጥቂት በቃ ስዕሎች ናቸው ገጠር ላይ ያሉት፣ በገዳም ውስጥ ላይ ያሉት። እነዛን ደግሞ አሁን ምን እየተደረገ ነው? የሰው የአዲስ አበባ ሕዝብ የአዲስ አበባ ቤተክርስቲያን አልበቃ ብሎት የገጠሩን ቤተክርስቲያን እያስፈረሰ እያደሳቸው ነው። ሲያድሳቸው ማደሱ አይከፋም እኮ፣ ግን እነዛን ስዕሎች ምን ያደርጋል? ያነሳል። እንደውም አንድ መምህርም ያጫወተኝ ወደዛ ወደ ጎንደር ጥንታዊውን ስዕል አንስተው እቃ ቤት አስገብተው የባነር ስዕል አምጥተው ለጥፈውበታል። ያኛው ጥንታዊ ስዕል already በስብሶ ብዙ ነገር ነው እና ስለዚህ ይሄ ነው።
ስለዚህ ክልስ እትሙ ብዙ መጀመሪያ ላይ ካሳተምኩት መጽሐፍ በክልስ እትሙ የዳሰስኳቸው ብዙ ነገሮች አሉ ነው።
እንደዛ ነው።
ስለዚህ ተመልካቾቻችን ክልስ እትሙ ላይ ብዙ ሀሳቦች፣ ተጨማሪ ሀሳቦች ስላሉ እሱን ብትገዙት ደግሞ ከመጀመሪያው ካነበባችሁ ሌሎች ተጨማሪ ሀሳቦችን ታገኛላችሁ። እስኪ እንግዲህ ደራሲ አንባቢ ነው። እንግዲህ አንድ ሰው ሳያነብ እንደዚህ አይነት መጽሐፍቶችንም ሊያዘጋጅ አይችልም እና እንደው የንባብ ባህል ምን ይመስላል? ከልጅነት ጀምረህ የንባብ ባህል ምን አይነት መጽሐፍቶችን ስታነብ ነበረ? በግቢ ጉባኤም ራሱ መማርህ ለማንበብ መጽሐፍትን ለመመርመር ጠቅሞኛል ብለህ ታስባለህ ወይ?
ያው እንዳልከው ግቢ ጉባኤ ነው ትምህርት፣ መንፈሳዊ ትምህርት የተማርኩት እና ያው መጀመሪያው ከማንበብ ለሚለው በልጅነቴ ደስ የሚለኝ ስዕል ያላቸው መጽሐፍቶች ናቸው። አንደኛ ስዕሎቹን ለመሳል ነው። ሁለተኛ ይሄ imagine ለማድረግ ይሄ ስዕሎቹ ሲኖሩ የበለጠ ለእኔ ስለሚቀለኝ እነዚህ children መጽሐፍቶችን ቤተሰብ ከ library ይዞ ይመጣልን ነበር አባታችን በልጅነታችን፣ እነዛ እናነብ ነበረ። ወደ መንፈሳዊ መጽሐፍቶች ስመጣ ደግሞ በተለይ ከመንፈሳዊ መጽሐፍቶች ጋር ከአቡነ ሺኖዳ መጽሐፍቶች ጋር የተዋወቅኩት 2001 ላይ ነበረ እና ያው ዩኒቨርሲቲ እያለሁ ከነዛ ቀስ በማለት በመግዛት እነዛን ሀመር መጽሔት በጣም እከታተል ነበረ። ሀመር መጽሔት ብዙ እትሞች ተከታታይ፣ ያው ዩኒቨርሲቲ እያለን እንዳሁኑ social media አልነበረም። ስለዚህ ያው ያ እዚህ የቤተ ክርስቲያንን ወቅታዊ ዜናን የምትሰማው በሰምዐ ጽድቅና በሀመር መጽሔት ስለነበር እነዛን ማንበብ ጀመርኩ። ከዛ በአንድ ወቅት የሆነ አንድ መጽሐፍ ገዝቼ ሳነብ ትንሽ ከተማርኩት ትምህርት ጋር ተጋጨብኝ። በወቅቱ ትንሽ የታድሶ መጽሐፍቶችም ይሰራጩ ነበርና እፈራ ነበር። መጽሐፍ ማለት በደንብ እኔ ሃይማኖታዊ ጉዳይ በደንብ በስዬ ሳላውቅ የማነበው ነገር ወደ ክደት እንዳይመራኝ የሚል በጣም ከፍተኛ ፍራቻ ነበረኝ። ስለዚህ ከዛ አንጻር ማነበውን እመርጣለሁ። ከዛ ወደ ምን ውሳኔ መጣው? ቤተ ክርስቲያን ያሳተመችው መጽሐፍቶች ብቻ ወይም ደግሞ በቤተ ክርስቲያን መዋቅር ላይ እውቅና ያላቸው አካላት ብቻ ያሳተሙትን መጽሐፍ የሚል ሂደት ጀምሬ በዛ መልኩ ብዙ መጽሐፍቶች በተለይ እነዚህ መጽሐፍ መነኮሳት፣ እንደዚህ የአንድምታ መጽሐፍቶች ምናምን እነዚህን እየገዛው ደስ ይለኛል እነሱን ማንበብ እና የአቡነ ሽኖዳ መጽሐፍቶች በጣም ደስ ይላሉ። አሁን ግን በዚህ ሰዓት ሰው እንደፈለገው እንደ አማራጩ አለለት፣ ያው የማንበብ ፍላጎት ካለው ማለት ነው። ከዛ ሌላው የውጮቹንም መጽሐፍቶች መንፈሳዊም ቢሆኑ በተለይ በቤተ ክርስቲያን ስዕላት ዙሪያ ላይ ጥናት ሳደርግ መጽሐፍት፣ article ኦችን እንዲህ እንዲህ ስፈልግ ያው ሰው ወደሚሳብበት ነገር አይደለም፣ እንደዛ ነገሮች የማንበብ ሂደት አለኝ።
ግን አሁን ምንድን ነው የምትወደው፣ ምንድን ነው የሚስብህ በሚለው ነው። እኔ more ደስ የሚለኝ የቅዱሳን ታሪክ፣ ገድለ ቅዱሳን፣ ያው ስዕልም እንትን ስለምል ባልስላቸው እንኳን እንዴት አድርጌ ታሪክ ልስለው እችላለሁ የሚል እና ማለት ለክርስቲያን ይሄ የኔ ሀሳብ ነው፣ ስህተት ልሆን እችላለሁ። ግን ለአንድ ክርስቲያን መጨረሻው ላይ ክርስቶስን መምሰል ስለሆነ ስለዚህ ገድለ ቅዱሳንን የመሰለ ነገር የለም እና በተለይ አዜብ በርሄ የዝክረ ቅዱሳን በጣም ወደው ተከታታይ መጽሐፍቶች ናቸው። ህይወቴን ተጠቅሜባቸዋለሁ እውነቱን ለመናገር እና እነዛ መጽሐፍቶችን ማንበብ፣ ስለ ቅዱሳን ስዕላት የተጠኑ ጥናቶች ከሆኑ።
ግቢ ጉባኤ ላይ እስኪ ግቢ ጉባኤ ላይ እንግዲህ በግቢ ጉባኤ ያለፍክ ልጅ ነህ። ዩኒቨርሲቲ ገብተህ ሕክምና ነው ሁሉ ያጠናኸው እና እዛ ላይ እስኪ ያገዘ ነገር የለም? እነዚህ ቅዱሳት ስዕላት ላይ አሁን የጻፍከው መጽሐፍ አለ። ያን ራሱ መነሻ እንድታገኝ አላደረገም? ግቢ ጉባኤ እንድትመረምር የበለጠ በጉዳዩ ላይ ጥናት እንድታረግ ልምድ እንድታገኝ አላደረገም? መቀሌ ዩኒቨርሲቲ ነው የተማርከው።
እና እሱ ጥሩ ጥያቄ ነው። እውነቱን ለመናገር እንደ አጋጣሚ ሆኖ እኔ እድለኛ ነኝ ብዬ ነው የማስበው። ምክንያቱም ያው የሀገሪቱ ሁኔታ እንዲህ ሳይሆን የሰሜን አብያተ ክርስቲያናትን በመንፈሳዊ ጉዞ ለማየት እድሉ አጋጥሞኛል እና ብዙ አጥኚዎች የሚጠቅሷቸውንም ገዳማት፣ ውቅር አብያተ ክርስቲያናቶችንም ሄዶ የማየት አሁን አሁን ሳስበው እግዚአብሔር ሆን ብሎ የዛ እንድማር ያደረገኝ ይመስለኛል። ምክንያቱም ብዙዎቹ ነገሮችን የማየት እድል ነው፣ first hand experience ነው የነበረኝ ለቤተ ክርስቲያን ስዕሎች ማለት ነው። ስለዚህ ይሄ አንደኛ ጠቅሞኛል። ሁለተኛ ግቢ ጉባኤ ላይ ያው የስዕል ክፍል አገልግሎት አልነበረም የመጀመሪያዎቹ 2 ዓመታት። ከዛ እኛ third year ስንገባ የስዕል አገልግሎት ተቋቋመ እና እንደ አጋጣሚ ሆኖ ነው እንደሚቋቋም የሰማሁት። ግን ደርቤም ቢሆን አገለግላለሁ እንጂ ከዚህ ክፍል እንዳያመልጠኝ ብዬ አስፈቀድኩ፣ ፈቀዱልኝ። ከዛ ደርቤ ሌሎች አገልግሎቶችን እዛ አገለግል ነበረ። ዶክተር አታክልቲ የሚባል ሰዓሊ ነበረ። የአክሱም ልጅ ነው። አባቱም የቤተ ክርስቲያን ሰዓሊ ናቸው። እሱም ይስል ነበረ። እሱንም በታሪክ አጋጣሚ ሆኖ የስዕል ትምህርት መቀሌ ዩኒቨርሲቲ ስላልጀመረ ሕክምና ገባ እንጂ art school ቢኖረው already እዛኛው ጋር ነበረ ሊገባ የሚችለው እና እሱንና እኔን አገናኘን ማለት ይቻላል። እና እሱ ብዙውን ነገር ጥንታዊ እንዴት ይሳል እንደነበረ ከብሩሽ አሰራር ጀምሮ አሳይቶኛል። ይህንን ተምሬያለሁ። 3 ዓመት ከእሱ ጋር እያገለገልኩት እንደ ረድ ሆኜ ብሩሽ እያጠብኩ ምን እያልኩ ያንን አይቻለሁ። ስራዎችም የአቅማችንን እንደ ግቢ ጉባኤ በአቅማችን ብዙ challenge ኦች ነበሩት። የ material shortage ኦች ነበሩት። እንደ አዲስ አበባ አይደለም። ግን በነበረን ሂደት ማለት እውነቱን ለመናገር አንድ ክርስቲያን ሰዓሊ እንዴት መሆን እንዳለበት ያስተማረ ልጅ ነው ልጁ። ማለት አሁን ብዙ ሰው ስታይ በቂ እውቀት ሳይኖረው ደፍሮ ሲሰራ ያ ልጅ የሚደንቅ እኔ ተመርቄ እስከምወጣ አንድ አመት ቀድመዋለሁ። የእኛ 5 አመት ስለሆነ ማለት ነው ፋርማሲ እና እስከምወጣ ድረስ ብዙ ሰው አያውቀውም እሱ እና ቀለሙም ትንሽ የመሽተትም ነገር አለው እና ራሱን እያመመው መጥቶ ይስላል። ከዛ የዛን ዕለት አያጠናም። ሕክምና ደግሞ medicine ነበር የሚማረው። አንድ ቀን አላጠናህም ማለት ደግሞ በጣም ራሱን የቻለ ብዙ ነገሩን ነው የሚያበላሽብህና በጣም በቃ በህይወቱ በዝምታ ውስጥ ነው። ማንም አያውቀውም። አታክልቲ አታክልቲ ይባላል፣ ግን ማንም አያውቀውም። ሌላ አንድ አታክልቲ አለ መዝሙር ክፍል ያለ፣ እሱ ነው ሰዓሊው የሚመስላቸው። ብዙ ሰው አያውቀውም እሱ። እኔ ራሱ በጥሩ ፕሮግራም አድርገው የሸኙት ራሱ ያጠራጥረኛል። እስከዚህን ያህል ራሱን የደበቀ ልጅ ነው። በጣም ህይወቱ አስተምሮኛል እውነቱን ለመናገር እና በህይወቱም በመሳልም ያስተማረ ልጅ ነው። በኋላ ያው ከግቢ ጉባኤ ስትወጣም ደግሞ ያው ማህበሩ ጋርም በጣም ብዙ ልጆች፣ ትሁት ልጆች እንደ ዲያቆን ገብረ ማርያም አናንያ፣ ሰዓሊ ዘሪሁን ገብረወልድ፣ ሰዓሊ መስፍን ተስፋዬ እነሱም ደግሞ ያለቻቸውን እውቀታቸውን ብዙ ነገር አስተምረውኛል። ይሄ ሲባል እኔ መሳል አልችልም ማለት አይደለም። የመሳል እግዚአብሔርም በተፈጥሮ የሆነ የሰጠኝ ጸጋ ነበረ። ግን የቤተ ክርስቲያንን ስዕል ስትሰራ ዝም ብለህ ተነስተህ መሳል የለብህ። ቢያንስ ከሚሰሩ ሰዎች ጋር ሄዶ ተጠግቶ ሰው መማር አለበት።
እንደው ማለት የቅዱሳት ስዕላትን አሁን ታሪካዊ ጉዳዮችንም ሌሎች ጉዳዮችንም ማጥናት ምንድን ነው ጠቀሜታው? አሁን በተለይ ኢትዮጵያ ቤተክርስቲያን ቅዱሳት ስዕላቶች አሉ። ብዙ ብለሃል፣ ብዙ የምትቆጭባቸው ነገሮች አሉ እና በመሰረተ ነገር አለማጥናታችን ምን ጉዳት አለው? ማጥናታችን ደግሞ ይሄን ይሄ ጠቀሜታ አለው ልንለው የምንችለው ነገር አለ?
እሱማ ያው አንተም ያው እንደ መጽሐፍ ሀያሲም ብዙ መጽሐፍት እንደ ማንበብህም ታሪክ ማወቅ ጥቅሙ ይታወቃል። ያው የታሪክ ማወቅ ጥቅሙ ምንድን ነው? በጎ ነገር ለቀጣዩ repeat እንዲያደርግ፣ በጎ ያልሆነው ነገር ደግሞ repeat እንዳያደርግ ለመከላከል ነው አይደለም? መልካሙ እንዲቀጥል ለማድረግ ማለት summarize ስናደርገው ማለት ነው ጥቅሙ። እና ምንድነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የስዕል ታሪክን ማጥናት የሚጠቅመው ስዕሎቹ በዘመናት ሂደት ተጎድተዋል። ስለዚህ እንዴት ተጎዱ የሚለውን ለማወቅ ይረዳናል። ከዛ እነዛ ጉዳቶች ሳይመጡ በፊት ምን ምን አይነት ጥንቃቄ እናድርግ የሚለውን፣ ምን አይነት ዘዴ እንዘይድ ለሚለው ማወቅ ትችላለህ ማለት ነው፣ ለመዘጋጀት ማለት ነው። ሁለተኛ ነገር ደግሞ መልካም ደግሞ የሆኑ ነገሮች ደግሞ አሉ በዘመናት ሂደት ያየናቸው። እነዛ ነገሮች እንዴት እናስቀጥላቸው፣ እናሳደጋቸው፣ እንዴት ደግሞ አንድ step ከፍ እንዴት እናርጋቸው የሚለውንም ማውራት ይቻላል። ስለዚህ ይህንን ነገር ነው ለማወቅ ይረዳል። እና በተለይ ደግሞ አንድ ሰው ይሄ ነገር ላይ deep እየገባ እየገባ ሲመጣ የበለጠ እየተቆጨ ነው የሚመጣው። ምክንያቱም ይሄ የ50 እስከ አሁን ወደ 100 ዓመት እየተጠጋ ነው። በቃ የ100 ዓመት በቃ እንደዚህ የሆነ አለ አይደለ በመጋዝ እንደ መተርተር ነው። በቃ generation ነው የተቆረጠው።
ተገዝግዘናል።
እና በቃ ያ በቃ ማለት እያወቅከው ስትመጣ እንትን ግን ሙሉ ለሙሉ ግን ምን አለ አልጠፋም አለ የተወሰነች ሙሉ ለሙሉ ተቆርጦ አልተቆረጠም። ግን ያቺን ነገር ለማስቀጠል መታገል ይገባናል። ግን አዎ እንዲያንሰራራ ማድረግ ለምሳሌ አሁን በታሪክ ስትመጣ ለምሳሌ አሁን ሌሎች አብያተ ክርስቲያናቶችን የስዕል ታሪክ ማየት እንችላለን። ለምሳሌ በእምነት የማይመስሉን አሉ ምስራቃውያን። አሁን ይህን ብዙ ጊዜ የ787ቱ ጉባኤ ኒቂያ የሚጠቀሰው የኦርቶዶክሳውያን ራሳቸውን ኦርቶዶክስ ብለው ስለሚጠሩ የኦርቶዶክሳውያን ጉባኤ ተብሎ የእኛ አባቶች ያንን ጉባኤ እንደሚስማሙበት ተደርጎ ይነገራል። ግን አሁን ክርስቲን ቻዮትም እንደጻፈችው በመጽሐፏ ላይ የኦሪየንታል አብያተ ክርስቲያናት እዛ ጉባኤ ላይ አልነበሩም። ሀሳቡ ግን ከኛ ሀሳብ ጋር ስለሚግባባ ያ ችግር እንዳይመጣ ነገ ከነገ ወዲያ ላይ የስዕል የማቃጠል በስዕል ምክንያት የክርስቲያኖች ደም እስከ መፍሰስ ደረጃ እንዳያደርስ ያ ጉባኤ ይነሳል፣ መቃጠሉ ጉዳቱ ይነሳል።
Iconoclast ኦች
Iconoclast controversy ው ማለት ነው። ያ ነገር ይነሳል። ስለዚህ የእነሱን ታሪክ አንዱ ማጥናት ለዚህ ይጠቅማል። ሁለተኛ እነሱ ያ controversy ከመጣ በኋላ ለስዕል ደግሞ የስዕልን value በደንብ ተረድተው ደግሞ እንዴት እንደተራቀቁበት ከመራቀቅም አልፈው ራሱ በልዩ ሁኔታ ስዕላትን እንደሚያከብሩ ደግሞ ስታይ እኛ ደግሞ ከነሱ ግዴታ ስዕል መቃጠል አይጠበቅበትም አይደለ? ቅዱሳን ስዕላትን ለማክበር። ስለዚህ እንዴት አድርገን ማክበርስ ይገባናል፣ ትክክለኛው አክብሮት ሂደትስ ደግሞ ምንም መምሰል አለበት የሚባለውን ከነሱ ያንን እንማራለን። ለምሳሌ የግብፅ ኦርቶዶክሳውያንን ደግሞ ስንመጣ እነሱ የእስልምና መስፋፋት በተለይ iconoclastic tendency ስላለው እምነቱ ምን ያደርጋል? ያ እምነቱ በጣም በተስፋፋበት ቦታ ላይ ብዙ አብያተ ክርስቲያናት ስዕላቸው ወድመዋል። እኛ ሀገርም ያለው ያንን ነው የሚያሳየው። አህመድ ግራኝ ሲነሳ ብዙ አብያተ ክርስቲያናት እና ብዙ ቅዱሳን ስዕላት ወድመዋል። በእርግጠኛነት እና አቡነ መብዓ ጽዮን የሳሏቸው ስዕሎች ተቃጥለዋል። እና ስለዚህ ይህንን ነገር ስለዚህ እምነታችንን ጠንክረን መያዝ አለብን። እምነታችንን ማስተማር አለብን። ያን ማናረግ ከሆነ ነገ ከነገ ወዲያ ላይ እነዚህ ውብ ተደርጎ የተሳሉ አብያተ ክርስቲያናት ስዕላት ራሱ ለቀጣይ generation ላይደርሱ ይችላሉ።
ስለዚህ ይሄንንም ምን ማድረግ እንረዳለን ማለት ነው። ሌላኛው ደግሞ እንዴት መባረክ አለብን፣ እንዴት ማክበር አለብን። በተለይ ማለት ነው አሁን ከግብጾች በጣም የምንማረው በተለይ እስከ 20ኛው መቶ ክፍለ ዘመን ድረስ በጣም ከፍተኛ የሆነ ተሃድሶ አጋጥሟቸዋል በስዕል ጉዳይ ማለት ነው። ከዛ በረከታቸው ይደርብንና ብፁዕ አቡነ ቄርሎስ ራሱን የቻለ Coptic Studies አቋቋሙ እና እዛ ላይ ዶክተር ይስሐቅ ፋኖስ የተባሉ አሁን በሕይወተ ስጋ የሉም። እሳቸው ኃላፊነት ተሰጥቷቸው በስዕላት ዙሪያ ጥናት አጥንተው፣ እሱ አንድ ግለሰብ ነው ለግብፅ ኦርቶዶክስ ቤተክርስቲያን የደረሰለት አንድ ግለሰብ።
Iconographic renewal።
አዎ፣ በቃ completely። እና እንደውም style ኡ ራሱ በአዲስም ነው የሚጠራው፣ Neo Coptic iconography ነው የሚባለው። እና ብዙ አሁን የኮርስ መጽሐፍቶች ላይ ማህበሩ ላይ cover design ተደርጎ አሁን የተጠቀሙት፣ አሁን ብዙ ሰው ኮፕቲክ ስዕል ስትለው የሚመጣለት አይምሮ ላይ የሚመጣለት ስዕሎች የነዛ የእሱ ተጽዕኖና እሱ ያስተማራቸውና እሱ የእሱ ስዕሎችና እሱ ያስተማራቸው ልጆች የሳሉት ስዕል ግን መነሻቸው ምንድን ነው? የድሮን ስዕል ወደ ኋላ trace back አድርጎ አጥንቶ ከዛ ያው ለራሻዎችም ደግሞ የጠቀማቸው ደግሞ ሊዮኒድ ኦስፔንስኪ የሚባል አለ። ከእሱ ጋር ሄዶ ተምሮ ጭምር ነው ያንን ያመጣው ማለት ነው። ከዛ ተማረ፣ እሱ ያንን አደረገ። ያው ግን ብዙ ሰው Coptic iconography ሲባል ይሄ ብቻ ይመስለዋል። ይሄ አይደለም። እልም ያለው realistic ኡንም ይጠቀማሉ እና ጎን ለጎን ነው አሁንም እየሄደ ያለው፣ በቃ ሳይነካኩ እየተጠባበቁ ይሄም ያንን እንትን ሳይል ያም ያንን ሳይል ነው እየሄዱ ያሉት። እዚህ አሁን የእኛ ቤተክርስቲያን እየሄድንበት ያለነው አካሄድ ልክ አሁን እንደ ግብጾች ምን ይሆናል? የሆነ group ትንሽ ትውፊቱን ጠብቆ የሚሰራ ይኖራል። ሌላው ግን እልም ያለ የካቶሊኩን ስዕል ይሄ Italianate style ይሉታል ወይም Roman Catholic style ይሉታል። ያንን style ተከትሎ ጎን ለጎን ይሄዳል። ለምሳሌ አሁን በካቶሊክ style የሚስሉት እነ ናሩሳና የተባሉ አሁን ሰዓሊዎች አሉ እና ትልልቅ ኮሚሽን እየተቀበሉ ይስላሉ አብያተ ክርስቲያናቶቻቸው። ፊልሞቻቸውም ሲጀምር እነዛን ስዕሎች እናያለን። Print out ኦችም እነዛን የምናያቸው አሉ። በዛን አንጻር ግን የቤተ ክርስቲያን ትውፊት መጠበቅ አለበት በማለት አቡነ ቄርሎስ ስድስተኛ ባዘጋጁት ኢንስቲትዩት የሚወጡ ልጆችም ደግሞ የሚስሉት ደግሞ ስዕሎች አሉ። ስለዚህ ቤተ ክርስቲያን እኛውን እንደ ግብጾች ሙሉ ለሙሉ ብዙ ነገር አልወደመብንም። በአንድ ወቅትም አንድ በግብፅ ኦርቶዶክስ iconography ላይ ስልጠና ወስደን ነበር እና እዛ ላይ አንዱ የመጣው guest ሲነግረን ግብጾች በወቅቱ ስዕል ሲያረጅ እነዚህ icon ማለት የገበታ የእንጨት ስዕሎች ሲያረጁባቸው ምን ያደርጉ ነበር? እሳት ውስጥ ይጨምሩታል። ለሜሮን ማለት ነው። ለሜሮን ዝግጅት በቃ ለአገልግሎት አልዋለም ከዚህ በኋላ ብለው ሜሮኑን ይቀድሰዋል ብለው በቃ እዛ ውስጥ ላይ እሳት ውስጥ ላይ ይጨመር ነበር። ከሆነ ጊዜ በኋላ ነው ይህንን ትውፊት ያስቀሩት እና በዛ ምክንያት የእስልምና እምነት ተከታዮች ያደረጉባቸው የማቃጠልና የማጥፋት ተጽዕኖ ሲደመር አሁን ያልኩ ነገር ሲሄድ በጊዜ ሂደት እነሱ እጅ ላይ የተረፉት ስዕሎች በጣም ጥቂቶች ናቸው። እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን አይደለም። እኛ በጣም ብዙ ስዕል ነው ያለን። እነሱ የነበራቸው ስዕል ትንሽ ነው። ግን ከነበረውም ላይ ወደኋላ ጥናት አድርጎ አንድ ግለሰብ በዛ ተቋም ውስጥ ላይ ይህንን አደረገ እና ያ ተቋም ከተቋቋመ 100 ዓመት አልሆነው ግን የግብፅ ኦርቶዶክስ ቤተክርስቲያን እኛ እነሱ ላይ አይደለም እኛ ላይ እንኳን ያለውን image ቀየረው። ማለት ታሪክ ማጥናቱ የሚጠቅም ለዛ ነው። አርመንን ምን አጋጠማት? ሶሪያን ምን አጋጠመው? ያንን ስታጠና ብራና ብቻ ብራና ላይ ስዕል ብቻ የሚስሉ አሉ። በአንጻሩ ግድግዳ ስዕል የሌላቸው ለምን ግድግዳ ስዕል የላቸው? ያንን ማወቅ ምንድነው እንደወረደ ከመውሰድ ትጠነቀቃለህ። ታሪኩን ስታውቅ ማለት ለምሳሌ አሁን አርመኖች በካቶሊኮች ከፍተኛ የሆነ የስዕል ተጽዕኖ ደርሶባቸዋል። ያው መጽሐፉ ስለማይበቃ ሁሉንም ነገር ማስገባት ስለማይቻል ብዬ ነው። እንደው አንዳንድ የሚያነቡት ሰዎች የተነሱትንም ሀሳቦች ይህን ቪዲዮን የሚያዩትን በዛ መንፈስ ቢያዩት የበለጠ ይገልጽላቸዋል ብዬ ከማሰብ አንጻር ነው። እና ለምሳሌ አሁን አንድ ከግብፅ ኦርቶዶክስ ቤተክርስቲያን በተጨማሪ ሌላ ለምሳሌ አንድ የአታ ቤተክርስቲያናት ብንመለከት የአርመን ቤተክርስቲያን ላይ አሁን ታሪክ ማንበቡ ማየቱ የሚጠቅመው ማለት ነው። አሁን የአርመን ኦርቶዶክስ ቤተክርስቲያንን የስዕል ታሪክ ካላወቀ አንድ ሰው በእነሱ የተሳለው ስዕል እነሱ ያንን ሀሳብ ለመግለጽ ያሰቡበት ነው ብሎ ሊረዳ ይችላል። ለምሳሌ አሁን እነሱ በታሪክ ሂደት የግድግዳ ስዕሎቻቸው ላይ ከፍተኛ የሆነ ውድመት አጋጥሟቸዋል። አንደኛ። ሁለተኛ ነገር ደግሞ በተለይ የምዕራባውያን ተጽዕኖ በጣም ከፍተኛ ነው እነሱ ላይ ማለት ነው። ስለዚህ አሁን አንዳንድ የተሳሉ ስዕሎችም ላይ የምዕራባውያን ተጽዕኖ እናያለን። ለምሳሌ አሁን ብዙ ሰው አርሴማ የሚላት የቅድስት አርሴማ ስዕል ከአርመን የመጣችው ማለት ነው። መስቀል ተሸክማ ያለችው፣ ከላይ መልአኩ አክሊል እያረገላት ነው። ከታች ደግሞ ድርጣድስን እየረገጠችው አለው። ሌሎች ሌሎች scene ኦችም አሉት፣ composition scene ኦች ላይ። እኔ አሁን እሱ ስዕል ላይ ማትኮር የምፈልገው ለቅድስት አርሴማ ዘውድ እያረገላት ወይም ደግሞ አክሊል እያረገላት ያለው መልአክ እንዴት ነው የተገለጸው የሚለውን ለማንሳት ነው። እና እዛ ላይ ስትመለከት መልአኩ የተገለጸበት መንገድ መልአኩ እርቃኑን ነው፣ የተወሰነች ልብስ ጣል ነው የተደረገለት። አሁን መልአክን በእንደዚህ አይነት መልኩ አድርጎ እርቃን አድርጎ መሳሉ የማን tradition ነው ስትል መነሻው የካቶሊኮች ነው። የካቶሊኮች ሰዓሊዎች ደግሞ እንደዛ ለመሳል ደግሞ መነሻቸው ምንድን ነው ስትል ቀድሞ ዘመን መንፈሳዊ ስዕል ብቻ ሳይሆን የሚሳለው የነበረው በምዕራቡ ዓለም ይሄ mythical የሆኑ ሀሳቦች ይሳሉ ነበር። ይሄ ከጣዖት አምልኮ ጋር ታሪክ ያላቸው የነ ዙስ፣ የነ ኪውፒድ የሚባል አማልክቶች፣ የግሪክ አማልክቶች፣ የሮማ አማልክቶች እነዛ እነዛ ስዕሎች ይሳሉ ነበር። እና አንዱ ኩፒድ የሚባለው ይሄ የፍቅር አምላክ የሚባል አለ እና የፍቅር ምልክት ላይ የልብ ቅርጽ ላይ ጦር የገባው ስዕል አለ አይደል? ብዙ ሰው ለፍቅር ብሎ ምሳሌ የሚሰጠው። ያም የአማልክት የሚሳለው የነበረው ራቆቱን ሆኖ የሕፃን አካል ኖሮት ድንቡሽ ያለ ቦርጫም ነገር ነው እና በቃ ግን ቀስት ይዞ ምናምን እንዲህ እንዲህ ነው ብሎ ይሳላል። ስለዚህ ያንን ተወሰደና ለመላእክት አደረጉት ነው፣ ቀየሩት። ከዛ አርመን ደግሞ ምን ሆናለች? በካቶሊኮች ተጽዕኖ ውስጥ ናት አይደል ያለችው። ስለዚህ ያንን ስዕል የሳለው ሆቫናቲያን የተባለ ሰዓሊ ነው። ስለዚህ ያንን motif ጭብጥ ከዛ ወስዶ ያንን አስቀመጠው ማለት ነው። አሁን እኛ ሀገር ያለ ሰው እንደ ቀደሙ አባቶች ቢሆን ምን ያደርጋል? ከውጭ የመጣ ስዕል ከውጭ ስለመጣ ተብሎ ራሱ እንትን አያደርጉትም። ያመጡና በ creative adaptation እዛ ርዕሰ ጉዳይ ላይ የተቀመጡት ነገሮች ምን ምንድን ናቸው? ገድሉ ላይ ያለው ነገር ምን ምንድን ነው? ያንን እንደ ሞዴል አይተው ግን የራሳቸውን ሀሳብ ይጨምሩበታል። ለምሳሌ ምን ሊያደርጉ ይችላሉ? መልአኩን ልብስ አልብሰው ሊስሉት ይችላሉ። የመላእክት የአሳሳል ስርዓት ስላለ ማለት ነው። ስለዚህ መልአኩን ከውጭ ስለመጣ ብሎ እርቃኑን አድርጎ አይስሉትም። አሁን በዚህ ዘመን ያሉ አንዳንድ ሰዓሊዎች የቤተ ክርስቲያን ትምህርት እየተማሩ ስላልሆነ ያው የቤተ ክርስቲያን ሰዓሊ ናቸው ማለት አንችልም። የቤተ ክርስቲያን ሰዓሊ ለመባል ራሱን የቻለ criteria ስላለው ግን ያን ኮፒ አድርገው ለቤተ ክርስቲያን ይሰጣሉ። ያ ስዕል በቤተ ክርስቲያን ውስጥ ላይ print ተደርጎም ይገባል። እንደውም በአንድ ወቅት የነ ባርባራ ስዕል፣ የነ ኪሪያክ ስዕል፣ ካትሪን ምናምን የሌሎቹ ቅዱሳን ስዕል አርሴማ እየተባለ ችግር ፈጥሮ ስለነበረ የአርሴማን ስዕል ለመፈለግ በሚል አርመን ላይ ካለው ከዊኪፒዲያ ይህ download ተደርጎ ብፁዕ አቡነ ኤርሚያስ በነበሩበት በአውደ ምሕረት ላይ ትክክለኛው አርሴማ ስዕል እቺ ናት ብሎ ሲገለጽ አይቻለሁ። እና በወቅቱ በጣም ነው የተናደድኩት የነበረው። አዎ አርሴማን ትገልጻለች ብሎ ነው አርመኖች የሳሉት። አርመኖች ግን እንደዛ ስላሉ በኢትዮጵያ ኦርቶዶክስ ቤተክርስቲያን ትውፊት አርሴማን ይገልጻል ማለት ግን አይደለም ያ ስዕል። ምክንያቱም የእኛ ትውፊት መላእክትን እርቃን አድርገን አንስልም። ስለዚህ አሁን ቅድም እንዳልኩ ነው፣ ታሪክ ማወቅ አለበት አንድ ሰው። ታሪኩን ካወቀ መነሻው ስር መሰረቱ ይሄ ስዕል የማን ስዕል ነው? የአርመን ስዕል። አርመን ቤተክርስቲያን ላይ የስዕል ታሪክ ምን አጋጥሟታል? Okay፣ ይሄ ይሄ ነገር ይሄንን እያልክን ወደኋላ ወደኋላ ሄዶ ሊመጣ የሚችለው ካልሆነ ከ50 ከ100 ዓመት በኋላ አርሴማ ስትሰራ ለካ ጽዋም ይፈቀዳል ብሎ አንድ ሰው የሆነ መጽሐፍ ሊጽፍ ነው ማለት ነው። ግን ወደኋላ ግን ታሪኩ ሲጠና ግን ግለሰቦች ቤተክርስቲያን ውስጥ ላይ የጫኑባት ነገር ነው እንጂ ቤተክርስቲያን እውቅና የሰጠችው በመዋቅርም የታወቀ ጽዋ የያዘች አርሴማ የለችም። የኢትዮጵያ ቤተክርስቲያን ደግሞ አርሴማ እንዴት ስላታለች ብሎ ወደኋላ ደግሞ ሰው ቢያጠና እጆቿን እንዲህ አድርጋ ወይ እጆቿን እንዲህ ዘርግታ ነው የተሳለችው። አንድም ቦታ መስቀልም ዘንባባም ጽዋም ይዛ አልተሳለችው። ስለዚህ historical ስለ ቅዱሳን ስዕላት history ማንበብ የሚጠቅመው ያ ነው። ሁለተኛ ማንበብ ብቻ አይደለም፣ ገዳማት ሄዶ ማየት አለበት። አሁን አብዛኛው ሰው ገዳም ይሄድና ፎቶ ተነስቶ ነው የሚመጣው። ስዕሎቹ የት የት ጋር ነው የተቀመጡት፣ ቅዱሳን እንዴት ነው የሚሳሉት የሚለውን አያውቅም። እና ለምሳሌ አሁን ብፁዕ አቡነ ኤዎስጣቴዎስ አሁን አዲስ አበባ ላይ ስዕላቸውን አታይም። ግን ከአቡነ ተክለ ሃይማኖት ጋር የቤተ ክርስቲያን ትውፊት እንደሚያሳየው ከአቡነ ተክለ ሃይማኖት ጎን የሚቀመጡት አቡነ ኤዎስጣቴዎስ ናቸው።
ኢትዮጵያዊ ሱራፊ መጽሐፍ ላይ
እዛ ላይ በደንብ ያነሷል። ብዙ ገዳማት ላይ ብትሄድ፣ ለምሳሌ አሁን እነ ጨለቆት ስላሴ ብትሄድ በቃ ተክልዬ አቡዬ ተክልዬ፣ አቡነ ኤዎስጣቴዎስ እና አቡነ ገብረ መንፈስ ቅዱስ ሶስቱ አይነጣጠሉም። ቦታ ከጠፋ ከጠፋ ተክልዬና አቡዬ ሊደረግ ይችላል። ግን አሁን የዚህ ዘመን ሰዓሊ ግን አቡነ ኤዎስጣቴዎስን ያውቃቸዋል አያውቃቸውም? ማን ናቸው ይላል። ግን አቡነ ኤዎስጣቴዎስ ማለት ለኢትዮጵያ ኦርቶዶክስ ቤተክርስቲያን የዋሉት ውለታ መዘንጋታቸው ሊያንገበግበን ይገባል። ስለዚህ ሄዶ ማየት አለበት ገዳም። ቤተክርስቲያን የእሱ ናት። እነዛ ስዕሎች የሁላችን ናቸው። ለስዕሎቹ ባዳ መሆን የለበትም ሰው። አሁን ያለንበት ዘመን ስጠቀልለው እንዴት መሰለ፣ ያሬዳዊ መዝሙር የማያውቅ ዘፈንን የለመደ ትውልድ ነው። በስዕሉ ከመጣ ማለት ነው። እንዴት በዜማ በደንብ ሰው የሚቀለው በዜማ ሲነገረው ነው። እንዴት መሰለ፣ የቤተ ክርስቲያን ስዕል የሚባለው የቤተ ክርስቲያን የአሳሳል ትውፊትን፣ የቤተ ክርስቲያን የስዕል የሚስጥር ወይም መጽሐፍ ቅዱሳዊ እውነታ፣ ገድል ላይ የተጠቀሰውን ሀሳቡ፣ ከዛ ሶስተኛው ደግሞ የሚሳልበት መንገድ ነው። እነዚህ ሶስቱን ካሟላ ነው ያ ስዕል የቤተ ክርስቲያን ስዕል የሚባለው። ለምሳሌ አንድ ስዕል የእመቤታችን ስዕል አንድ ሰው ሊሳል ይችላል። ያ የተሳለበት ስዕል ለምሳሌ style ኡ የሮማ ከሆነ፣ የግሪክ ከሆነ፣ የሌላ እምነት ከሆነ ያ ስዕል የቤተ ክርስቲያን ስዕል አይደለም። ለምን? ዘይቤው ነው። በዜማ ስንመጣ፣ በመዝሙር ስንመጣ የአንድ መዝሙር የቤተ ክርስቲያን መዝሙር ነው የሚባለው እንዴት ነው? ያሬዳዊ የዜማ ስልት ከተከተለ፣ በስዕሉ ስንመጣ ደግሞ የአሳሳል ስልቱ ማለት ነው። Style of painting ኡ አይደል? በ cubism፣ በ abstract ምናምን ቅዱሳንን መሳል አትችልም። በ hyper realism መሳል አትችልም። ብዙ አይነት style ኦች አሉ። ልክ አንዱ ስልት ነው ይሄ። የቅኝት ስልት እንደሚባለው፣ የዜማ ስልት እንደሚባለው የአሳሳል ምን አለ ስልት አላት ማለት ነው ቤተክርስቲያን። ስለዚህ ይሄኛው መጠበቅ አለበት። ስለዚህ በ rock and roll አንድ ሰው ቅዳሴ ቢያዘጋጅ እንጠቀምበታለን? አንጠቀምበትም አይደለ? የግብጾች እኮ አለ አይደለ? የኮፕቲክ የዜማ መሳሪያዎች አሉ። አሁን እንዲህ triangle የሚመስሉ ነገር፣ ኪል ኪል የሚል ነገሮች አሉ። ይሄ እንደዚህ ነገር እንደዚህ ያሉ እንደ ኪል ኪል የሚለው drum ላይ ምናምን የምናየው አይነት ኮሽ ኮሽ የሚል ነገር አለ። ዲያቆናት የሚይዙት እግዚኦ መሐረነ ክርስቶስ ሲሉ፣ ኪርያላይሶን ሲሉ የሚያደርጉት አለ። ያ ነገር እኛ እንጠቀመዋለን አንጠቀም? እኛ የምንጠቀመው ምንድን ነው? ቃጭል እንጠቀማለን። ሌሎች ሌሎች ከበሮ፣ ጸናጽሉ እንዲህ እንዲህ የሚታወቁ ነገሮች አሉ። ለስርዓት አምልኮ ባይሆንም በ normal በዝማሬ ላይ ማለት ነው። ስለዚህ የዜማ ስልቱ አንደኛው እንደሚባለው የአሳሳል ስልቱ አለ። ስለዚህ አሁን አንድ ሰው አይምሮ ላይ ይሄ ነገር የቤተ ክርስቲያን ስዕል ነው አይደለም የሚለውን አንደኛ ይህንን ማወቅ አለበት። ስልቱ የተሳለበት ስልት ዘይቤው ምን አይነት ነው? ሁለተኛ ነገር ደግሞ ምን ብለናል? በመዝሙሩ የሚተላለፈው መልእክት ጌታን ከአምላክ ይልቅ ሎቱ ስብሐትና አማላጅ የሚል ቢሆን፣ ፍጡር የሚል ቢሆን፣ ያሬዳዊ መዝሙር ላይ በግዕዝ በዝል ወረብ ስለቀረበ አይደለም፣ ኃይለ ቃሉን እናየዋለን አይደለ እንዴ? ስለዚህ ልክ ኃይለ ቃሉ እንደሚታየው በስዕሉ ላይም የሚተላለፈው ኃይለ ቃል ብንል ያ መልእክቱ ከቤተ ክርስቲያን መሰረታዊ ዶግማና ትውፊት ስርዓት ያፈነገጠ መሆን የለበትም። ያ ካፈነገጠ ያም ስዕልም የቤተ ክርስቲያን ስዕል አይደለም ማለት ነው። ሶስተኛው ደግሞ ምንድን ነው? ልክ እንደዛ ስዕሉም ደግሞ የሚሰራበት መንገድ፣ ለምሳሌ አሁን አንድ እስላም ተነስቶ ቢስለው፣ አንድ መናፍቅ ተነስቶ ቢስል ያን ስዕል አስመስሎ ለምን አይሰራም? ቁጭ አድርጎ ለምን አይሰራ? እግዚአብሔር አይቀበሉ፣ ቤተ ክርስቲያን አትቀበሉ። ስዕሉ የቤተ ክርስቲያን ስዕል የሚባለው የቤተ ክርስቲያን አካል ነው ያን ስዕል መሳል ያለበት። የቤተ ክርስቲያን አካል ያልሆነ ሰው መጥቶ ቢስለው ያ ስዕል የቤተ ክርስቲያን ስዕል አይደለም። ያም ብቻ አይደለም፣ የቤተ ክርስቲያን አካል የሆነ ሰው ራሱ ስሎት ራሱ በቤተ ክርስቲያን አካል በሆነ በካህኑ አማካኝነት ቅዱስ መንፈሱን እግዚአብሔር ካላሳደረበት ያ ስዕል ቅዱስ ስዕል አይደለም። ስዕል ነው። እመቤታችን ሕይወቷን ታሪክ ሊገልጽ ይችላል። ግን የእመቤታችን ስዕል ለመባል ምን መሆን አለበት? Transform መደረግ አለበት።
Transform የሚሆነው በምንድን ነው? በጸሎት ነው። ያን ካህኑ ሲጸልይበት የዛን ጊዜ ምን ይሆናል ማለት ነው? ከተርታ ወረቀት ቀለም ወደ ምን ይቀየራል ማለት ነው? ወደ ቅዱስ ስዕል ይቀየራል ማለት ነው። እነዚህን ነገሮች ሲያሟላ ነው ያኔ ያ ስዕል የቤተ ክርስቲያን ስዕል የሚባለው። ስለዚህ እኔ ቤተ ክርስቲያን ስዕል፣ የቤተ ክርስቲያን ስዕል ስል ማለት ነው አሁን የሆነ ደብር ላይ የምናየው ስዕልን እያልኩ አይደል። ቤተ ክርስቲያን ስንል የክርስቶስ ህብረት አንድነት እያልኩ ነው። ስለዚህ ያቺ የቤተ ክርስቲያን ህብረት አንድነት በኢትዮጵያ ትውፊት ውስጥ ላይ በእኛ ቤተ ክርስቲያን ላይ ያለችው የምትፈልገው ምን አይነት ስዕል ነው እያልኩ ያለሁት እንጂ ማንም ሰው በስጦታ አምጥቶ ያመጣውን ስዕል ቤተ ክርስቲያኑ ስላገኘ ነው ቤተ ክርስቲያን ስዕል ማለት አይደለም። ያልተባረከ ስዕል የቤተ ክርስቲያን ስዕል አይደለም። መባረክ አለበት። ለመባረክ ደግሞ ቅድም አንስተዋል። ሚስጥሩን እየጠበቀ መሆን አለበት። የሚባርከው ሰው ማወቅ አለበት። የሚባርከውን ለማይገባው ሰው ራሱ ያ ጸጋ እግዚአብሔር ማሳደር ስለሌለበት ማለት ነው። ልክ እንደዛ ለማይገባው ስዕልም ጸጋ እግዚአብሔር እንትን አንልም። አሁን ጥምቀት ያላመነ ሰው ትልቅ ሰው አምጥታ ታጠምቀው አይደለ? ተምሮ ገብቶሃል ወይ ብለህ አዎ ገብቶኛል ሲል አምኛለሁ ሲል ነው። ከዛ በኋላ ትምህርቱን ተምሮ ካመነ በኋላ እንትን የሚለው ያው ህፃናት ያው የራሱ ሚስጥር ስላለው ወደዛ አልገባም፣ ግን እንደው በሚገባን ማለት ነው። ስለዚህ አንድ ስዕል መባረክ አለበት። ስለዚህ ይሄ አሁን በዘመናችን ያለው ታሪኩን ምኑን ማወቁ አባቶች እንዴት አድርገው ይጠነቀቁ ነበረ፣ እንዴት አድርገው ይማሩ ነበረ፣ እንዴት አድርገው ይስሉ ነበረ፣ እንዴት አድርገው ይባርኩ ነበረ። ይህንን ስናይ እነዛ ስዕሎች ታምር ያደረጉ ነበረ ነው። ስለ ገድል ላይ እመቤታችን ስዕል ድምፅ አውጥቶ ተናገረ፣ እንደዚህ ወጣ፣ እንደዚህ ወረደ ሲባል አንዳንድ ሰው ይከብደዋል። አዎ ለምንድን ነው የሚከብደው? ምክንያቱም በድሮ ዘመን እየተባረከ ነው ስዕሉ። አሁን እኮ አይባረክም። እንደው እኔ ለምሳሌ በዚህ ዘመን ያሉ የሰዓሊዎች ችግር ማንሳት ይቻላል። ለምሳሌ ምን ያደርጋሉ መሰለህ? ዶም ላይ ሲሰሩ አንዳንድ ሰዓሊዎች ማለት ነው ስራው በጣም አድካሚ ስለሆነ ንቁ ሆነን ለመስራት ብለው በፌስታል ውስጥ ተደብቀው ላይ ወጥተው ጫት እየቃሙ የሚስሉ ሰዓሊዎች አሉ። አስበዋል? አሁን የእግዚአብሔርን ስዕል ጫት እየቃምክ ስትስል፣ ሲጋራ እያጨሰ የሚስላል። ይሄ ብቻ አይደለም፣ ንጽህናውን ሳይጠብቅ የሚስላል። ሳያገባ ሴት ጋር እየደረሰ የሚስላል። ሰው እያመነዘረ የጌታን ስዕል ይስላል። ይሄ እኮ ማለት ምንም ማለት አይደለም፣ እራሱ ላይ መዓት መጥራት ነው። ለዛ ነው አሁን ካየ እግዚአብሔር ራሱ ምን አደረገ? ከሕዝበ እስራኤል ውስጥ ላይ መርጦ ነው ባስልኤልና ኤልያብን። ስለዚህ ቅዱሳን ስዕላት ሰው just መሳል ስለቻለ መሳል ፍላጎት ስላለው ብቻ አይደለም። እግዚአብሔር ወይ ምረጠኝ ብሎ ራሱ ሁሌ መጠየቅ አለበት። ያን ጸጋ እንዳይነጠቅም ሁል ጊዜ በተጠንቀቅ ነው መኖር ያለበት። አንደኛ ይሄ ይጠይቃል። ግን አሁን ስታየው የዘመኑ ያለው ችግር አንዱ የህንጻ አሰሪ ኮሚቴ ክፍተት ይሄ ነው። ያ ሰው ክርስቲያን ነው ወይ ተብሎ እንኳን አይጠይቅም። ለምሳሌ ንስሐ አባት አለ። አሁን አንድ ህንፃ ቤተክርስቲያን እያማከርን ነበር እና በጣም በቃ የሚደንቅህ ምን አልናቸው፣ ቢያንስ criteria ው ላይ የሰበካ ጉባኤ ደብተር ይኑረው። ቢያንስ ሰበካ ጉባኤ ደብተር አለው ማለት በሌላ አነጋገር ምንድን ንስሐ አባት አለው ማለት ነው። እና ሰበካ ጉባኤ ደብተር የሌላቸው ሰዎች ናቸው እዛ ላይ ጨረታ ይህን ስያለሁ፣ ይህን ስያለሁ፣ ይህን ስያለሁ ብለው okay ጥሩ ሰዓሊ ነው፣ ሰበካ ጉባኤ ደብተር የለውም። ይሄ እኮ ማለት ምንድን ነው? የክርስቲያንነት መታወቂያ ማለት ነው። አሁን አንድ ሰው የቀበሌ መታወቂያ ሳይኖረው ወይ የሆነ መንጃ ፍቃድ ሳይኖረው ወይ ፓስፖርት ሳይኖረው መንግስት ጋር ሄዶ አገልግሎት ማግኘት ይችላል? ባንክ ሄዶ book ማውጣት ይችላል? አይችልም። ታዲያ ለቤተ ክርስቲያን ሲሆን ማንነቱ የማይታወቅ ከየት እንደመጣ የማይታወቅ ሰው እንደፈለገ ገብቶ ቤተ ክርስቲያን ላይ እንዲፈነጭ የፈቀደለት ማን ነው? ያ እንዳልኩ መዋቅሩ system ኡ ያንን የጠበቀ አይደለም። ሁለተኛ ነገር ደግሞ እነዛ አባቶችን ደግሞ ትውፊቱን ጠብቀው የሚስሉትን ትምህርት የተማሩትን እስከ አቋቋም እስከ ቅኔ የሄዱትን ደግሞ ይናቃሉ። መናቅም አይደለም። ምን ይባላል? እነዚህ ለገጠር ቤተክርስቲያን፣ እነዚህ የሚስሏቸው ለገጠር ቤተክርስቲያን ይባላል።